Subscribe ልቦት ልቦት ጀዛከላህ ኸይር።
እንደናንተ ያለ ከወይት እንደወጡ የማይታወቁ እየረገጡ እያስረገጡ እየዘረፉ እያዘረፉ እየገደሉ እያስገደሉ እያመጹ እያሳመጹ እየደፈሩ እያስደፈሩ ዛሬ ኦሮሞን እየገደላችሁ ነው። ይሄ ነው እንዴ ታዲያ? ለምን መታችሁ አልገላችሁም የምትል ከሆነ ከሞት የሸሸ ሰው ሞት የሚፈራ ሰው የለም በዓለም ላይ። እነዚህ በፊት ስርዓት ወጥተው ውጭ የነበሩ ዛሬ ሀገር ሰላም ትሆናለች ተብሎ የኦሮሞ ልጆች አለም እንደ ሺህ ምናምን እኮ ዋጋ ከፍለው አንተ ወንበር ላይ የተቀመጥከው ዛሬ እዛ ላይ ቁጭ ብለህ ሶፋ ላይ ተቀምጣችሁ ቆንጆ መኪና እኛ አንዱ በሰራው ሌላው በተረዳው ይሆናል። እዚህ መጥቶ ውጭ ሀገር የሚኖረው ግን እናንተ እዛ ውስጥ ሆናችሁ እየሰረቃችሁ እየገደላችሁ እየዘረፋችሁ የፈለጋችሁትን እየሾማችሁ ሌባ በየመቃሚያ ቤቱ የነበረውን እየሰበሰባችሁ ህገ መንግስቱን እየረገጣችሁ የምትኖሩት ማፈር የነበረባችሁ እናንተ ናችሁ። እናንተ ናችሁ የምትገሉት። ለምን አታስተካክሉም? ለምን ይሞታል ህዝቡ? ውጭ ያለው እኮ ቢጮህ ውስጥ ያለው በደንብ ካለ ዓለም ላይ ነው mass media፣ ኢትዮጵያ ላይ ብቻ አይደለም፣ ዓለም ሁሉ ነው የሚናገረው። ማንም ሀገር ላይ ሁከት ተንስቶ አያውቅም። ሁከተኞች እናንተ፣ የአግባብ የምትሰሩት እናንተ። እንደዛ ስለሆነ ነው ዛሬ ከአንድ ጠቅላይ ሚኒስትር የማይጠበቅ ንግግር በየሰዓቱ እየወጣ ብዙ ነው የምትናገረው፣ ግን መመለስም አለበት። ውጭ ያሉት ዩኒቨርሲቲ የሚያስተምሩ ሀብታሞች አገራቸውን አድገው ማሳደግ የሚችሉ የነበሯቸው እንዳንተ ያለ በጉቦ በውሸት ዶክትሬትና ዲግሪ ተቀባብለው ከመቃሚያ ቤት አውጥተው አገር ማመስ የያዙ መሰሎችን ሰብስበህ አንዴ በአማራ ከዛ ሂደው እስከ ቀይ ባህር ለመያዝ የሚፈልጉ በአማራ ስም አማራን ለማስጨረስ ጨፍጨፍ አንዲት ውሃ ጉድጓድ ለአማራ የቆፈሩ አይደሉም እነዛ። አንዴ በሃይማኖት ሻሸመኔ ህዝብና እኮ ፖሊስ መስክሯል። ፀጉረ ልውጥ አካባቢ ላይ የማይታወቁ ነው የተባለው። ይሄ ሁሉ ሰው ያወቀው ነው። ዛሬ እንደገና ወጥተህ ትናገራለህ። አፋር ክልል ምን እየተሰራ ነው? ምን እየተሰራ ነው? የብልጽግና ፓርቲ ኃላፊነት ቦታ ተሰጥተው አስመራጭ ተብለው ተልከው ሰውን ለራሳቸው መርጠው ከተመረጡት መሃል ለራሳቸው የወረዳ ኃላፊ ሁነው ቀርበው ያንን ፕሮፖዛል ነው እንግዲህ አስመራጭ ሰው በየትኛው ህግ ነው ተመራጭ ሆኖ ለራሱ የሚቀርበው? ጊዜ የሚበላ የለውም። ከስልጣን የበላይ ስልጣን ነው። ስልጣን ፈለገ እንዳይባል ያ ቦታ ላይ የሚበላ ነገር ስለሌለው ራሱ ወረዳ ውስጥ ከቶ ያንን ሪፎርም እንደዛ እየተሰራ ነው። ዝም በሉ ብሉ፣ አትናገሩ፣ የሚናገረውን እሰሩ፣ ደብድቡ፣ አስቀጥቅጡ፣ ከሀገር እንዲሄድ አድርጉ እየተባለ ዛሬም አዲስ የደረሰ መረጃ አሁን በኢሳ በኩል ብዙ ወታደሮች እየሰበሰቡና አስቦሌ ሌላ ሌላም ቦታ ስብሰባ አድርገው በውሃ የተጎዳውን አፋር አቅሙ ተዳክሟልና በሉት ተብሎ አሁን ደግሞ ኃይል እየተላከ እንደሆነ ደርሶናል። አንድ ኦሮሞ እንዲነሳ ተብሎ ደግሞ በዚህ በእነሱ ቅጥረኞች ሰዎች ተልከው ኦሮሞ ላይ ተንኮሳ እየተፈጸመ እንደሆነና ኦሮሞና አፋርን ለማጋጨት ድንበር ላይ ስራ የተሰራ እንደሆነ ይሄም ደርሶናል። ብዙ ነገሮች ነው ያለው። ስለዚህ ሁላችንም ተባብረን እንትን ማለት አለብን። እስቲ ስሙት እና ቀስ ብዬ እመለሳለሁ። መናገር አለብን፣ የግድ ነው። ማሳወቅ አለብን ህዝቡን።
ላይ ላነሳው ባልፈልግም የኢትዮጵያ ሕዝብ እንዲገነዘበው የምፈልገው በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግረኛ ወይም አማርኛ ቋንቋ ነብ ላይ የተቀመጠውን ሕዝብ ተነስ የሚሉ በሚያማምር መኪና እየሄዱ በእግሩ የሚሄድና ለባስ የሚከፍሉ ያጣውን ሕዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት ብዙ ያልተገቡ ነገሮች ይዘግባሉ። ለእነሱ በአንድ በኩል እንጀራ ነው። በዩቱብ እንደዛ እያሉ ካልሆነ ገቢ አያገኙ። የእኛ ህዝብ ደግሞ የዋህ ነው። ቋንቋ አማርኛ ስለሆነ ኦሮምኛ ስለሆነ ያምናቸዋል።
እዩ እንግዲህ እሱ ምንን መናገር እንደያዘ እዩ። አሁን ውጭ ሀገር ተቀምጠው እዛው ተቀምጦ ሰው እየሞተ ሀገር እየተቃጠለ ዛፍ የሚተክለው ማን ነው? በላንድ ክሩዘር የሚሄደው ማን ነው? የፈለገውን በህገ መንግስቱን እየገለበጠ እንትን እያለ ምርጫውን እያሸሸ ሰውን ሁሉ ከሀገር እንዲሸሽ ማድረግ የያዘው ማን ነው? እነ ለማ መገርሳን ከስልጣን ያወረደው ማን ነው?
ሰው እኮ ይሄ አደራ ነው። ወደ ህዝቡ መጥቶ እንደዚህ ነው የማይባልበት አገር እሱ የፈለገውን ብቻ እንደ ንጉስ የሚሾታሮች ነው። ኢትዮጵያ ያለም እንዴ ዛሬ በቋንቋ ሁሉ ጊዜ የሚናገረው ንግግር አለው። የውጭ ዜግነት ያላቸው፣ የውጭ ዜግነት ያላቸው የኢትዮጵያን ዜግነት አንጥፈህ ተቀበሉ ብትል የሽንት ቤት ማስወጊያ አያደርጉትም። በአሁኑ ሰዓት አንተና መሰሎች ያሉበት ሀገር ማን ይገባል ሊሞት? ማን ይገባል ሊቸገር? ማን ይገባል ልጁ ልትደፈር? ማን ይገባል አባቱ ልጁ ሊሞት? ኦሮሞን እየገደላችሁት አለም እንደ የኢትዮጵያ ዜግነት የያዘውን? ይሄ ነው እንደ ኩራቱ? ይሄ ነው እንደ ኢትዮጵያ? ምስኪን ያምናቸዋል። የኢትዮጵያ ህዝብ ዛሬ እንደ ድሮው ጭፍን አይደለም፣ ያውቃል። እነሱም ማመን አይደለም። እነሱ ስለ መብታቸው ስለ ህዝባቸው መብት ነው የሚከራከሩት። ወንበር እንፈልጋለን ነው እንደ ያሉት። ወንበር እኮ አይደለም፣ የሚበላ የሚመችበት ቦታ ሁነው አእምሯቸው አላረፈም። ዛሬ እነ ዶክተር ሕዝቅኤል ገቢሳ ሌላው ለሌሎቹን ለኢቱብ ነው እንደሚሰሩት። ህዝባቸው ላይ የሚደረገውን ችግርና ያለውን መከራ ሁሉ ለዓለም እያሳወቁ ነው። ዛሬ ቆጨህ፣ አታለልክ፣ ሶስት አራት ምላስ ውሸት የምትናገረው አንተ አይደለህም? የኢትዮጵያ ህዝብ እኮ ፍትህ ነው የጠማው። ፍትህ። ዛሬ አፋር ክልል ለራሱ መራጭ ሆኖ 120 ሰው ከመረጠ በኋላ ለራሱ የወረዳ ኃላፊ ሆኖ ለምንድን ነው ቢሉት የሚበላ የለም እዚህ የብልጽግና ፓርቲ ኃላፊ ቢያደርጉኝም መራጭ ቆራጭ ቢሆንም እኔ እነዛ ምን ይላቸዋል? እኔ ነኝ የመረጥኳችሁ፣ እኔ ነኝ እዚህ ያደረግኳችሁ። እንደዚህ ኮሚሽን ይቀበላል፣ ወደ ላይ ይልካል፣ ከላይ ጀምሮ እስከታች ዛሬ ተጣልተዋል። ቢታይ ሪፎርሙ ሁሉ የቤተሰብ ብላ እንብላ። ለ3 ዓመት ሽንት ቤት አልተሰራም አፋር ክልል። ዛሬ በውሃ የሚጥለቀለቀው ህዝብ ከተማም ሊሰራለት፣ መንገድም ሊሰራለት፣ ትምህርት ቤትም ሊሰራለት ይገባ ነበር። የለም። ስለ ኢትዮጵያ ህዝብ አሁን በውሃ እየተጥለቀለቀ ያለው እንዳውም አፋር በረካ የሆኑ የኢትዮጵያ ልጆች ብሔር ብሔረሰቦች እያገዙት ነው። ጋምቤላስ ምንም ነገር የሌላቸው ዛሬ እነሱን ውጭ ያሉትን አንዳንድ እናንተም ኃላፊነት ትይዛላችሁ፣ ከሚዘረፈው ላይ ትሰጣላችሁና ጋምቤላ ውስጥ ችግር የለም ብላችሁ ተናገሩ። ትንሽ አይን ሊከፍቱ የነበሩትንም እያደኑ እዚህ ሰው ሊገሉ ኃላፊዎችን ሊገሉ የነበሩ ነው ተብለው በውሸት በውሸት ዛሬም ድሮ ሲሰራ የነበረውን ደግሞ እስር ቤት አስገቧቸው። ስለዚህ የኢትዮጵያ ሕዝብ ማወቅ ያለበት አብይ አህመድ ምን እንደሚናገር ምን እንደሚል አያውቅም። የውጭ ዜግነት መያዝ ነውር ነው እንዴ? ሰው ሶስት አራት ዜግነት ይዞ ነው እኮ የሚሄደው። እድሜ ለሰጡ፣ እድሜ ዜግነት ለሰጡ አንተ ትነፍጋቸዋለህ፣ ግን ለሰጡት እናመሰግናቸዋለን። እድሜ ዜግነቱን ለሰጡት ያንተም ልጆች ነገም ያንን ዜግነት ይዘው ታያለህ። ሁለት ምላስ ነው የምትናገረው። አንተ አታፍርም። ሁለት ምላስ ነው የምትናገረው። ሌላ ቦታ መድረሻ ወይት አለ? ምንም። ዛሬ ነገሩ ሞቅ ሲል ሚስቶችና ልጆቹ ዱባይ ነበሩ። ኤርትራም ውስጥ ይነገር ነበር ነበሩ ነው የሚባለው። አሁንም ውጭ ሀገር አሉ። ሀገር ውስጥ ይኑሩ ማንም የሚያውቅ ሰው የለም። ግን ለመሸሽ ነው። ገንዘብ አሻሸሽታችኋል። ሁለት ዜግነት ያላቸው ውጭ ሀገር ሶፋ ላይ ቁጭ ብለው ሶፋ ላይ ቢቀመጡ ከሀገራቸው የሰደዳቸው እጦት አንድ የፖለቲካ ችግር ነው። ኢትዮጵያ ሀብታም ሀገር ነች። አንድ ፖለቲካ ችግር በዘር እየከፋፈሉ መግደል፣ ማረድ፣ አለ እንዳይማር ማድረግ፣ እንዳይሀብትም ማድረግ ችግሩን እየፈጠሩ ትቶ ሄደ። ዛሬም ታገለ ታገለ ታገለ፣ ትግሉ ፊት ላይ መጣችሁ። በቃ ትግሉ ዛሬ ቦታ ደረሰ ሲባል ይሄው ምን ተደረገ? ያ ትግል ተጠልፎ ይሄው ነው እንግዲህ እንደገና በውሸት እየተገደለ በመከላከያ ሰው ሰላማዊ ሰልፍ ሲወጣ ውስጥ የእናንተን የጆሮ የመረጃ ክፍሎችን እየላካችሁ ሽጉጥ አስታጥቃችሁ ተኩሱ እያላችሁ ህዝቡን ለመጨረስ ከዛ አጸፋ ስለተሰጠን ነው ምክንያት እየፈጠራችሁ እየገደላችሁ ለማሸማቀቅ። ዛሬ ግን የሚፈራ ምንም አይነት ሰው የለም። ምንም ሰው ሁሉ ነቅቷል። እስቲ ቅማንትና አማራን አስታረቃችሁ፣ አገውና አማራን አስታረቃችሁ፣ በደቡብ ውስጥ ያሉትን የተጣሉትን የ50 ምናምን ብሔር አስታረቃችሁ፣ ኦሮሞና አፋርን አስታረቃችሁ፣ አፋርና ሶማሌ ወይ እዚህ አካባቢ ያለው ኢሳ አገሩን እየወረረበት አገሩን አስመለሳችሁ። የለም፣ አውቃችሁ ነው እናንተ ወይት መንግስት ነው እንደምትመሩ አላውቅም። ዛሬ የትግራይ ህዝብና የኢትዮጵያን ህዝብ ለማጣራት ትኳትራላችሁ። እነዛ አንድ ቃል ተናገሩ። ዛሬ እንደፈለጋችሁ በፈለጋችሁት ምላስ ትለፈልፉና ትለበለባላችሁ ተባላችሁ። እኛ ሁሉ እንደማትሉ እኔ አሁን ነው ከፈት አድርጌ ተረንተረ ስታውሉ ውላችሁ ፈረሰ። ታውቃላችሁ፣ ታውቃላችሁ። ፈስ ያስፈሷችሁ ነበር። ፈስ ጉልበት እግር ላይ ወድቃችሁ አለም እንደ ትናንትና ስትሳለሙ የነበሩት ማንን ነው ኦሮሞን የገደለው? ትናንትና ግደል ተብለን ነው ብላችሁ እስከማታፍሩ አፋርም ክልል ሌላም ሌላም እንደናንተ ያለ ተላላኪ ብዙ ነገር ሲናገሩ ነበር። ስለዚህ ትኖራለች፣ ትኖራለች። እኛ አገር ለማፍረስ አይደለም፣ በሃይማኖት በምን ለራሳቸው ተደራብሾባቸዋል። ሀጫሉን ገደሉት። ከዛ በኋላ ሻሸመኔ ላይ የሻሸመኔ ህዝብ አማራውን የደበቀው ኦሮሞው ነው። ኦሮሞ እየፈለጉ ሲመጡ ኦሮሞው ነው የደበቀው። ለራሱ መስክሯል የአማራው ህዝብ። ያንን ግድ በኮማንዶ ተገልብጬ በዛ እንደዚህ ታጥፌ በእንትን ላይ ሲመጡብኝ እንደዚህ ፊልም እንኳን ስሩ ቢባሉ ወላ ምንም ያ ፊልም ሊሰራ አልቻለም። የደበቁን ኦሮሞ ወንድሞቻችን ናቸው። እሺ፣ ከዛ በኋላ እስላምና ክርስቲያን ሊባል የሚሳደቡ ሁሉ እንትን ላይ ወጥተው እነ ኢሳት የሚናገሩት ሁሉ አሳፋሪ፣ አስነዋሪ፣ አጸያፊ፣ በ mass media ም ታሪክ በዓለምም በሰለጠነ ዓለም ታሪክ ነውር። ምንም ነገር ግን አያጎሉም። እችን ጥፍር ስር ያለች ቆሻሻ ማንንም ሊያጋጩ አይችሉም። ዛሬ እኔ ደስ ያለኝ ትግራይ ኡስ አለቻቸው። አሁንም እደግምላችኋለሁ፣ ይሄ ሰውዬ ሁሉም ሰው መድገም አለበት። የሚናገረውን አያውቅም። ውጭ ሀገር ቁጭ ብለው forged ዶክትሬት ይዘው አይደለም፣ forged ከማንም ከመርካቶ ከምናምን forged ተሰርቶ የተገዛ ሰርቲፊኬት አለም የያዙት። እኔ ገላለሁና እኔ ከገደልኩኝ ማንም ሰው እንዳይናገር ይሄ የሚባል አለም። እዩት።
ላነሳው ባልፈልግም የኢትዮጵያ ሕዝብ እንዲገነዘበው
እዚህ ላይ ላነሳው ባልፈልግም
በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግርኛ ወይም ሀገርኛ ቋንቋ የሚናገሩ፣ ብዙዎቹ የኢትዮጵያ ፓስፖርት የሌላቸው፣ ሶፋ ላይ ተቀምጠው መደብ ላይ የተቀመጠውን ሕዝብ ተነስ የሚሉ፣ በሚያማምር መኪና እየሄዱ በእግሩ የሚሄድና ለባስ የሚከፍለው ያጣውን ሕዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት ብዙ ያልተገቡ ነገሮች ይዘግባሉ። ለእነሱ በአንድ በኩል እንጀራ ነው። በዩቱብ እንደዛ እያሉ ካልሆነ ገቢ አያገኙም።
እንዳንተ አይሰርቁማ።
የዋህ ነው።
ውሸታ።
ቋንቋ አማርኛ ስለሆነ ኦሮምኛ ስለሆነ ያምናቸዋል፣ ይባላል። ለኢትዮጵያ ሕዝብ መቼም ልብ ውሸትና እውነት ለመለየት ማስተዋል ከተጨመረበት ብዙ አንቸገርም። እናሰላስል። በግርድፍ ውሸት እንደ እውነት አንቀበል። ማንነታቸው የማይታወቁ ሰዎች የሚሰብኩትን የውሸት ሰበካ እና በሬ ወለደ ዘመቻ ኢትዮጵያውያን የማንጠር ብቃት ይኑረን። እናንተ በአውሮፓና በአሜሪካ ሆናችሁ ይህን ድሃ ሕዝብ በውሸት የምታባሉ፣ ምናልባት እናት አባት ያላችሁ፣ እህት ወንድም ያላችሁ፣ ምናልባትም ልጅ ያላችሁ፣ እኔ እናንተን እዛ ልቆጣጠር የምችልበት መንገድ
እዩ እንግዲህ አሁን ማንነታቸው ማንነቱ የማይታወቀው እሱ ነው። እሱ ነው ማንነቱ የማይታወቀው የሚያወሩት። እኛ አሁን የምንናገረው አንድ ነገር ነው። ማይሰማንም ፍትህ የለም። የኢትዮጵያዊነት ያደረገን እኮ መጀመሪያ እኔ ራሴ አፋር ሲሆን ነው፣ ሌላው ኦሮሞ ሲሆን ነው፣ ሌላው ትግሬ ሲሆን ነው፣ ሌላው አማራ ሲሆን ነው፣ ሌላው ከምባታ፣ ሀዲያ፣ ወላይታ ሁሉ የኢትዮጵያ ብሔር ብሔረሰቦች ኦሞ ላይ ነው የጀመረው። በመጀመሪያ በመከላከያ መግደል ጥቁሮቹ ምሳኪኖችን ሚዲያ የሌለበት። ዛሬ መሬት ማንቀጥቀጥ የያዘው ይሄ ውጭ ላይ ወገን ያለው ነው። ለሌሎችም ድምፅ እንሆን ብለን ነው። ዛሬ ምን መሰራት ይዟል? ጋምቤላ ላይ ዓለም የሚያውቀው ነው። የሚበላ የሚላስ አጥተው በውሃ አልቀው ሌላው አፋሩ እየተደረሰለት ነው። በጫፍ ላይ ነው ያለው። ይሄ የሚናገርም አለም ትንሽ አሉ ይታያል። መኪናም ይሄዳል በውስጡ። በዛ በኩል ያሉት ምስኪኖች ከተናገሩም የጥይት ራት ነው። ምንም የማያውቁ፣ ምንም የማያውቁ፣ በመልክም በእውቀትም በምንም በሰው ተምሳሌት የሌሉ ኃላፊዎች ላይታቸው ላይ አድርገው በጥይት እየቆላቸው ነው። አሁን ምን አሉ? ኃላፊዎችን ለመግደል ከትግራይ መቼም ዛሬ ምክንያት ተገኘችላቸው። ትናንትና ምን ይባል ነበር? ሻዕቢያ ይባል ነበር ወይ ሻዕቢያ ደግሞ ወያኔ ትል ነበረ። ዛሬ እንደዛ አይደለም። አሁን ደግሞ ምን መባል ጀመረ? ወያኔ ወያኔ ያሰለጠነው እነሱ ምክንያት ሆኖ ያረረበት የከሰለ ምክንያት ወያኔ ቢልክ የአገሩ ህዝብ የተመቸውና ዛሬ ለምን እናንተ እየላካችሁ ነው፣ እየሰራችሁ ነው በቢሊዮኖች። ለምን ትግራይ ሂዳችሁ የሆነች ነገር ነቅለቅ አታደርጉም? ህዝቡ በደም ስላለና ስለ አገሩ፣ ስለ ስውዓት፣ ስለ መስዋዕቱ የምታስቡት ሰዎች እንዳልሆናችሁና ለሀገር እንደማታስቡ ስለሚያውቁ አትገቡም፣ አትችሉም። እንደገና ብትሉ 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 ቢያቅታችሁ አክቲቪስት እንደውም ለሀገሩ ለህዝቡ የሚናገር ሳይሆን የራሱ የወንጀል ገበን ያለበትን አምጥታችሁ ታስለፈልፋላችሁ። ለትግራይ ህዝብ ምንም እችን ያህል እንትን አትሉትም። የትግራይ ህዝብ ዛሬ ይሄው አምስት ፓርቲ እንዲመርጥ፣ ምርጫው ላይ ታዛቢ እንዲሆን ከየቦታው ይሄው ስራውን እየሰሩ ነው። ስለዚህ ትልቅ ነገር ያለው የኢትዮጵያ ብሔር ብሔረሰቦች አሁን እኛ የምንናገረው ንግግር ከሶማሌ ሙስጠፋ የሚለካቸው ኮማንዶዎች፣ ከእስማኤል ዑመር ጌሌ የሚላኩ ኮማንዶዎች አፋሮች በውሃ ተጥለቅልቀው የሚበላ የሚላስ የሌላቸው እንስሳቶች ያለቁትን ዘመናዊ መሳሪያ መጥቶላቸው ጥይት መሳሪያ ሲታደል ነው ያደረው። ዛሬ ነገ ጦርነት ለመክፈት የሚረዳቸው የለም። ውሃ መንገዱን ቆርጧል። ያገኘነውን ማረድ አለብን ብለው በገዛ ሀገራችን ላይ ይሄው 60 ዓመት እየሞትን ነው። ይሄ የማን ፖለቲካ ነው? የነፍጠኞች። ለምንድን ነው? እኛን እንደ ሰው ስለሚያዩን ነው። ከሚገርማችሁ ግን እኛ እንደ ሰው እነሱን አንቆጥርም። አስበን ቀንሰን ደምረን ስለ እነሱ ስላልተነሳን ነው እንጂ እኛ አገር ውስጥ ወላሂ በአላህ ነው የምምልላችሁ፣ አላህ ሻሂዴ ነው። የተወሰነች ወሮች ነው የሚቆዩት እኛ ብንነሳባቸው። ለምን ሞት አንፈራም? የሚገል አላህ ነው። ወላሂ ነው የምላችሁ። የምትሄድ መኪና የለች፣ የሚቆም ድልድይ የለ። እውነት አይነት ስራ ይሰራል። ዛሬ እኛ ሀገራችን ላይ የሚያስቸግሩን ወላሂ ልዓዚም እስከ ሞቃዲሾ ድረስ ይገባሉ። ግን አሁንም ትናንትም ዛሬም ለምን ይሞታል ኦሮሞ እስቲ ብንል በገዛ ሀገሩ በመጀመሪያ አዲስ አበባዎች ነበረች፣ እዚህ ነበረች። ዛሬ ይው ቤት ሰጡ ተከለ ኡማ ይላሉ። እነዚህ ቆሻሾች መሆናቸውን የህዝባቸው ስላልተሸከሙ ለነዛ ለማስረዳት ይፈልጋሉ። አንዱ 6 ሚሊዮን ሰጠኝ መኪና ውስጥ አስገብተህ እንዳትናገር አለኝ፣ አንዱ እንደዚህ አለኝ እያሉ። ኦሮሞ በገዛ ሀገሩ ላይ ማንንም አይለምንም። ኢትዮጵያዊ ከሆነ መጀመሪያው ኢትዮጵያዊ ኦሮሞ ነው፣ 70 ሚሊዮን የሚሆነው። በአዲስ አበባ ደግሞ የመጀመሪያ ለሱ ተሰጥቶ ከሱ የተረፈው ነው ሌላ የሚሰፍርበት። ማንም እንጀራ ፍለጋ መጥቶ ዘራፍ የሚል ከሆነ ባንዳና ነፍጠኛ አጋር ፈልጎ የሚያደርጋቸው የፖለቲካ ምናምን ይሄ ጭውውት ነው። እውነት ካልሄደች ኢትዮጵያ አሁንም በሁለት እግሯ አልቆመችም፣ አትቆምም። ይሄ ነው። ሁሉም ሰው አሁን ምላችሁ ተረን ተረት ትታችሁ ኢትዮጵያዊነት ላይ እንመለስ። በመጀመሪያ እናንተ የሚሞተው ብሔራችሁን ምሰሉ። ትክክለኛ እውቀት፣ ትክክለኛ ፍትህ ብሔሮቻችሁ ላይ አስፍሩ። ከዛ በኋላ እንሰባሰብና አንድ እንሁን። ምን ያዋጣናል? ያወጣነው ህገ መንግስት ሰው እያወጣ የሚሰጠን ህገ መንግስት አይሰራም፣ ካሁን በኋላ አይሰራም። ይሄው ነው። ዛሬ ይገላል አብይ አህመድ፣ ታጨበጭባላችሁ። የማጨብጨቡ መጨረሻው ግን ለቅሶ ነው የሚሆነው። እነሱ ያሸንፋሉ፣ እነዚህ የሚሞቱት ያሸንፋሉ። ቀን ይርዘም ይነስ እንጂ ያሸንፋሉ። ዛሬ እዩት፣ ኢትዮጵያ ውስጥ በዛ ውሃ ይፈነዳል፣ በዚህ አንበጣ ይመጣል። አብይ ከመጣ እውነት ልቡ ንጹህ ቢሆን ኖሮ አላህ ይደግፈው ነበረ። አሳቡ ክፉ ስለሆነ ይሄው የዓለም መንግስታት እየተነሱ ነው። ዛሬ ኦሮሞዎች እሱ ሶፋ ላይ ተቀምጦ የሚለው ኤምባሲ በር ላይ አንጥፈው በዝናብ ላይ ለህዝባቸው እየተኙ ነው። የህዝባቸውን ስም ይዘው አግበው ወጥተው ህዝባቸውን ዛሬ የሚያስጨርሱ፣ በኮማንዶ የሚረሽኑ፣ በአየር ኃይል ጭምር የሚደበድቡ እሱ ነው። ማፈር የነበር በላንድ ክሩዘር ትናንትና ያልሄደ በህዝቡ ላንድ ክሩዘር የሚሄድና የሚዘርፍ የሚሰርቅ እሱ ነው። እሱ ነው የሚዋሸው፣ እሱ ነው። ስለዚህ ማንኛውም ሰው ለሱ መመለስ አለበት፣ ለሱ መመለስ አለበት። እሱ እኔ አንድ ነገር ምላችሁ ነገር አለኝ። አንድ አሜሪካ ውስጥ ያለ ልጅ አለ። አማራው ንቃ፣ ተነስ፣ ከትግራይ ወንድሞች ጋር እንዳያጣሉ። አሁንም እየተደገሰልህ ነው ሞት። እኛ የአማራ ጥላቻ የለንም። የሰውን የኛ ነው የሌለ ታሪክ እያነባችሁ ኢትዮጵያ በሙሉ አሁን ሁለት አይነት ሰው ነው ያለው። በአማራ ስም የሚነግዱና ለአማራ ቅንጣት ያህል ውሃ ጠብ ያላደረጉ፣ ባዶ እግሯን የምትሄድ አማራ አለች። ጸጉሯን ተልጫ ከወር በኋላ የምትታጠብ አማራ አለች። እየፋተሩ የተቸገሩ የሚበላ ያጡ፣ ሌሎቹ ተሰብስበው ሲገሉ ሲያስገድሉ አባቶቻቸው ኑረው ያወረሷቸው ያንን ግድያ አዲስ አበባ ተቀምጠው የሰውን የኛ ነው እያሉ፣ ጅጅጋ የኛ ናት ይላሉ፣ ቀይ ባህር የኛ ነው ይላሉ፣ ጅቡቲ የኛ ነው፣ የአፋርም የኛ ነው፣ ኦሮሞም የኛ ነው፣ አንዲት ኢትዮጵያ እያሉ መዝሙር አድርገው የሰውን ሀብት መዝረፊያ ሰርቲፊኬት በውሸት ሲጠቀሙ የነበሩ በጉልበት፣ ዛሬ ያ ዘመን አልቋል፣ አክትሟል። ያ ዘመን አክትሟል። ይሄው ማክተሙን በሱዳን አትመለከቱም እንዴ? ዛሬ ደቡብ ሱዳን ተለየች። ደቡብ ሱዳን ውስጥ ለራሱ በጎሳ ተነሳ ጦርነት፣ ተዋጉ። ዛሬ ሁሉም ጎሳ መከባበር አለበት ተባለ። ተሸማግለው ይሄ ሁሉም የራሱን እየወሰደ ነው። ከዛ በኋላ ኑባ የሚባሉ አሉ፣ 99 ጎሳዎች ናቸው። እነሱን ጥቁሮች ስለሆኑ እነዚህ አረብ ስለሆኑ ሊንቋቸው ፈለጉ። ታንክ መድፍ ሚሳይል ሳይቀር ማርከው አሽመደመዱት የካርቱምን መንግስት። መጨረሻ እስር ቤት ገብቶ ይሄው ተደራድረው ዛሬ የራሳቸውን ይሄው ዳርፎር 300,000 ሰው ነው የወደቀው ብሎ ብሎ ዛሬ ወዴት እንደደረሰ እያያችሁ ነው። ስለዚህ ኢትዮጵያውያን እንሁን ካላችሁ እንስማማ፣ እንግባባ፣ በውሸት ሳይሆን በእውነት ላይ የተመረኮዘ ታሪክ። ዛሬ አንዲት ኢትዮጵያ ወይም ሞት፣ አንዲት ኢትዮጵያ አፋር የሌላት ኢትዮጵያ፣ ኦሮሞ የሌላት ኢትዮጵያ፣ ሶማሌ የሌላት ኢትዮጵያ፣ ሀደሬ የሌላት ኢትዮጵያ፣ ስልጤ የሌላት ኢትዮጵያ፣ ጉራጌ የሌላት ኢትዮጵያ፣ ጋሞ፣ ወላይታ፣ ሲዳማ፣ አሩሲ፣ ባሌ፣ ይሄ ሁሉ ያሉ ብሔር ብሔረሰቦችና አገር የሌለው ኢትዮጵያ ምን አይነት ኢትዮጵያ ነው ለመመስረት የምትፈልጉ? ዛሬ የምትዘምሩት እነ እሳት እናንተ ብቻ። ትናንትናም ከሻዕቢያ ስትወስዱ ነበረ፣ ሲሰጣችሁ ነበር። ከግብፅም ስትወስዱ ነበር። የዛን ጊዜ መለስ ዜናዊ 5 ሚሊዮን ትግራይ ኢትዮጵያዊ እንዳልሆነ እየሰበካችሁ ነበር። ዛሬ የትግራይ ጉዳይ ትግራይ አየና ለቀቅ አደረገላችሁ። በትዕግስት ትልቅ ሰው እንደሆኑ በተግባራቸው እዩ። ትግራይ የጦር ኃላፊው ትግራይ፣ የግምጃ ቤቱ ትግራይ፣ አየር ኃይሉ ትግራይ፣ ሁሉ ትግራይ ነበሩ። መዋጋት አቅቷቸው ነው። 100 ዓመት ይወጓችሁ ነበር፣ ግን ለቀቅ አደረጉ። ለቀቅ አድርገው ማንነታችሁ እንዲታወቅ ብለው ነው። አሁን ነፍጠኛው ያንን ሲይዝ ሆ ሆ ወንድም ፍቅር በዛ ፋኖን አታላችሁ፣ በዚህ ቄሮን አታላችሁ፣ መሀል ላይ መጣችሁና ይሄን አሁን እየሞላችሁ እየሞላችሁ የሚፈነዳ ብሎ አብይ ምንም ነገር አያመጣም። ምንም ግን የሚናገረው አንዳንድ ንግግር በጣም የቅናት ነው የሚመስለው። የውጭ ሀገር ፓስፖርት ይዛችሁ፣ የውጭ ሀገር ፓስፖርት የያዙት ፕሮፌሰሮች ናቸው፣ ዶክተሮች ናቸው። 8 ዓመት፣ 10 ዓመት፣ አስራ ምናምን ዓመት ተምረው እነዚህ ማዕረጋቸውን በክብር የወሰዱ ናቸው። በ forged እና በሌብነት፣ በመቃማ ቤት፣ በውሸት ሰው በመግደል፣ በማታለል፣ ዛሬ አንተ እኮ ያመነህን ወንድምህን ነው የከዳኸው። ለማ መገርሳ አሳልፎ የሰጠህ ነው የከዳኸው። አንተን እኮ አንዱን ሰው ለማወቅ ታሪኩን ማየትና ምን ማድረግ እንደያዘ ማየት ያስፈልጋል። ሌላ ምንም ነገር አያስፈልግም። ስለዚህ እኛ አሁን የምንለው አፋር ክልል የነበሩት ተመራርጠው የወረዳ ኃላፊ ሆነው ወሰዱ። ሲወስዱ አንተ አስመራጭ እንጂ ተመራጭ አይደለህም። እንዴት ይሄ ህጉ አይፈቅድም? አንተ ልትመረጥ አትችልም፣ ልትመርጥም አትችልም። እንደዚህ ከሆነ ተብሎ እንዳይባረር እነሱ ማዕከላዊ ኮሚቴ ኃላፊ ሆኖ የወረዳ ኃላፊ ራሱን አድርጎ አምጥቶ በዛው ተሾመ። ዛሬ ያ የአፋር ክልል ምንድነው ማድረግ ያዘው? እሱ ሌባ ነበረ። 20 ምናምን ዓመት እየዘረፈ፣ እየገደለ፣ እያስገደለ ዛሬ ወያኔ ወያኔ ሰበብ ማሳቢያ ተገኘላቸው። እነሱ ነበር የሚገሉት የሚያስገድሉት። ጎሳ ከጎሳ እያጋጩ፣ ከተማ ከከተማ፣ አንዲት ከተማ የተገነባበት ቦታ የለም። ወጣቱ ስራ ፈት ነው ሁሉ 100% አፋር ክልል። እርዳታ አሁን ዛሬ እኔ የምለው አለ፣ ፌስቡክ ላይ ተመልከቱ። እርዳታ አሁንም በዚች አጋጣሚ ሳረሳ ልንገራችሁ፣ እርዳታ የምትሰጡ፣ ወደ አፋር የምትልኩ ማንኛውም ኢትዮጵያውያኖች ነን የምትሉ እርዳታው በአፋር ክልል ኃላፊዎችና በዛ ወረዳ ታች ላይ የሚሉት እሳቸው እጅ ላይ አታድርጉ። ለህዝቡ በእጅ አስረክቡ። የሚያመጡት አክቲቪስቶችን የራሳቸውን ጓደኞች ነው፣ እነዚህ ናቸው የተቸገሩት ብለው፣ ግን በአይናችሁ ካያችሁ ታውቃላችሁ። ውስጥ ድረስ እየገባችሁ እደሉ እንጂ የተሰረቀ ነው። ዛሬ የመጣውን ምግብ ትናንት ስንዴ ሲሰረቅ ነበር፣ 100 ጊዜ ተናግረናል። ስንዴ በእርዳታ የሚሰጥ ከህዝብ ይሰረቃል እንዴ? እየሰረቁ ነበረ። ያንን ዛሬ ስንዴውን የተሰጠውን ዶቄትና ምናምን በሄሊኮፕተር እንደመጣ የቀበሌና የወረዳ ኃላፊዎች እየሸጡት ነው። እነዚህ ናቸው። ምንድን ነው? ለምን አንተ ትልቅ ኃላፊነት ነበረ፣ የብልጽግና ጽህፈት ቤት ኃላፊ፣ አስመር መራጭ፣ ፈላጭ ቆራጭ ነበርክ። የሚበላ የለውም፣ እዛ ላይ ሁኜ የሚበላ የለውም። ታዲያ ወደሚበላበት ቦታ ነው እንጂ እዛ ምን አደርጋለሁ አላሉ። ባጀቱ የራሳቸው አንድ። ሁለተኛ ደግሞ ዛሬ ለመከላከያ ኮታ አምጡ ተብሎ ለአፋር ክልል ተልኮ ነበር። ወጣቱ እሺ እንሄዳለን፣ ልብስ የለንም፣ ቤተሰብ የምንተወው ነገር የለንም ሲባል ያንን ክልሉ መዝጋት ሲገባው ለህዝቡ ከተሰጠው ስንዴ ላይ ለነሱ ነው የሰጠነው ብለው በሚሊዮኖች የሚቆጠረውን ገንዘብ ስንዴ ሽጠው ለነዛ ነው የሰጠነው ምንም ነገር የለውም ብለው እጁን እያጨበጨበ ተመለሰ ህዝቡ። ዘይትም የለም፣ ምንም ነገር የለም። መልካም አስተዳደር የሚባል ነገር የለም። ብልጽግና ኢትዮጵያን ወደ ማተራመስ እየወሰዳት ነው። ሰው ዛሬ ገንዘብ ባንክ ላይ ያለው ገንዘብ እያወጣ ነው። ትጥቅ የሌለው ትጥቅ እየገዛ ነው። ምን አይነት እንደ አገር እንደምትሆን በኋላ የሚታይ ነው። አሁን እኛ ስንናገር ለኢትዮጵያ ይመስላችኋል እንዴ? ለኢትዮጵያ አይደለም። ኢንሻአላህ በኢዝኒላህ ከሪም በኢቱብ ገብተን ወላሂ ለዓዚም በምንናገረው ነገር ገንዘብ አንፈልግም። እኛ ለህዝባችን ነው፣ ለህዝባችን ጭቁን ባዶ እግሩን ለሚሄደው። ዛሬ እዛ ብንሆንማ ያስገድሉናል፣ ይገሉናል፣ ይገሉናል፣ ነቢ ይገሉናል። ኦሮሞን እየገደሉት አለም እንዴ? እያሰሩት አለም እንዴ? ጆሃር ይገሉናል። እዚህ ደግሞ አትናገሩ።
በልጆች አንተ ልጆች አለ። ስንቱ ልጅ ነው እየሞተ? የአፋር ልጅ እኮ ሕፃኑን ልጅ ሕክምና ይዛ ሂዳ አንድ ወተት ኩባያ ተሰጥቶት የነፍጠኛ ልጅ እዛ ያለው ይሂጂ እባክሽ ውሰዷት ወደዛ ከተማ ላይ እነሱን ነው ቀጥረው። አንተማ ሂዳ አፍዴራ ከአባዱላ ጋር ፎቶ ተነሳ እዛ ጨው ቦታ መሬት ላይ። ስለዚህ እኛ ማለት የምንፈልገው የኢትዮጵያ ሕዝብ አንድ እንሆን። የኦሮሞ ትግል ፍትሃዊ ትግል ነው። ዛሬ ወላይታም ተቀላቅሏል፣ ስልጤም ተቀላቅሏል። ሌላም መቀላቀል አለበት። በዚህ ጳጉሜ 4 ላይ የተጠራው ጥሪ ትክክለኛ ጥሪ መሆን አለበት። የአፋር ወጣቶችም በአቅማችሁ መቀላቀል አለባችሁ። ድንበር ላይ ያለው ጦርነትና ምናምን በኦሮሞም በኩል ያላችሁ የምትተረኩሱ መቆም አለባችሁ። በአፋር በኩልም ያላችሁ መቆም አለባችሁ። እስላም ናችሁ። አንድ በደል ነው መድረስ የያዘባችሁ። ስለዚህ በሃይማኖት የሚያጋጭ ነገር የላችሁም። በዘር የሚያጋጭ ነገር የላችሁም። መሬት የአላህ ነው። ሁሉም በራሱ ድንበር ላይ ዛሬ አንድ ነገር ምነግራችኋለኝ። በሽመልስ የኦሮሞ ክልል ፕሬዝዳንት ቦልዶዘር ተልኮ አፋርና ኦሮሞን ለማጫረስ መሬት እየተጠረገ ይገኛል። በአማራ በላይ ደግሞ በሸዋሮቢትም እንደዛው የአፋርን መሬት ለመውረር የዛ አካባቢ ያለው ህዝብ እስካሁን ድረስ አልወረረም፣ አላደረገም። ህዝቡን እርስ በርሱ እያባሉ ሌላ ስራ አላቸው። ካምፓኒዎች ለማስገባት፣ ብድር ለመቀበል፣ ለራሳቸው ሀብት ለማካበት። የኢትዮጵያን ህዝብ ቢወዱትማ ያስታርቁታል። ቀን ከሌት አውሮፓ እንደሚተኙት ንፋስ ላይና ብርድ ላይ ይተኙለትና ያግባቡት ነበረ። ስለዚህ እኔ የምለው ኦሮሞም ሆናችሁ፣ አማራም ሆናችሁ፣ አፋርም ሆናችሁ ሰው በመሆናችሁ ብቻ ለሰው ልጅ እስቲ እሰቡለት፣ እሰቡለት። ዛሬ በጥይት የምትመታው እናትህ በነበረች፣ እህትህ በነበረች ምን ያደረጉ? ጆሃር ይፈታልን። ጆሃር እኮ ህይወቱን ሰውቶ ነው የገባው። ያው የውጭ ሀገር ዜጋ ባዘቦር ስትል የነበረው አጅሬ የውጭ ሀገር ዜግነት ባዘቦርት አላቸው ስትል የነበረው ነገ ኢትዮጵያ ሰላም ብትሆን ገብተው አካፋና በዲላ ይዘው የሚሰሩ ናቸው። የባላባት ልጆች ናቸው። ባለመሬት፣ ባለርስት፣ መሬት የመንግስት ነው እያለ ማንም የማያውቀው የሴተኛ አዳሪ ዲቃላ ልጅ ሁሉ የሰውን መሬት እየቀማ የሚኖርባት ኢትዮጵያ ነው እስካሁን የነበረችው። ዛሬ ግን ሁሉም የራሱን ርስት ይፈልጋል። ይሄ ነው የሚያጋጨው ነጥብ፣ አራት ነጥብ ነው። ተወልጃለሁ፣ ተፈልጫለሁ፣ መጥቻለሁ አለም። ባላባት ባላባት ነው፣ ባለመሬቱ ባለመሬት ነው። መጤ መጤ ነው። አንድ ሊሆኑ አይችሉም። ሰብአዊነት አለ፣ ተመሳስሎ ለመኖር ይችላል። ግን የሰውን እየቀሙ፣ እየገደሉ፣ እያስገደሉ፣ እያስፈራሩ፣ ታሪክ እየገለበጡ፣ እያሽመቀቁ እንደዚህ የሚኖሩ የለም። ስለዚህ አንዳንድ ቪዲዮዎች ያሳያችኋለሁ። ሁሉም share እያደረጋችሁ እንትን ማለት አለባችሁ። የአፋር ክልል ላይ በጣም በጣም ነውር ስራ ነው መሰራት የያዘው ነውር። በሪሞት የሚከፈት መጋረጃ፣ ሴራሚክ ቤት አዲስ አበባ ላይ የፖሊስ ኮሚሽኑ ምኑ የሌለው የለም። እንደገና ልዩ ኃይል ኃላፊው ምግብ አጥተው ልዩ ኃይሎቹ የገማ የተበላሸ ዱቄትና ምናምን ከአማራ ክልል እያመጣ ሌላውን የሚከሰስበት ቦታ የለማ። የስኳር ፋብሪካው ደግሞ ሲናገሩ ነበር። ትግራይ እንትን ላይ ቀርበው በአማርኛ መቅረብ አለበት። ደግሞ 6 ወር ድረስ ያልወሰዱ አሉ። የቦርዱ ሊቀመንበር የአፋር ክልል ፕሬዝዳንት ነው። በሻንጣ ይመጣለታል ገንዘቡ። 500 ሚሊዮን ሲሰጥ እና አባይ ፀሐዬ ጋር ሆኖ ለአፋር 5 ሳንቲም ሳይሰጥ ያንን መሬት ዜሮ ያደረገና ስንቱን ሽማግሌዎች እስር ቤት የገደሉ ናቸው። የትልቅ የሌባ ትልቅ እሱ ነው። እንዴት ብሎ ይሄ ታዲያ ለውጥ መጣ ብልጽግና እያለ አብይ ቢለፈልፍ የሚሰማ የለም። እኛ በራሰ በምልክት አለን፣ እዚህ ምልክት አለን። ቀይ ነው ያበራው። ሌባ ምድረ ሌባ ነው። በቃ ብላ እንብላ። ዛሬ መንግስትም የለም እንትን ነው ያለው። ሌላው ዛሬ ትግራይ ጋር ትወዳደራላችሁ እንዴ? ትግራይ ጋር ትወዳደራላችሁ? የትግራይ ስር ያለ የጥፍር ቆሻሻ ያህል አትሆኑም እንዴ? ትግራይ እኮ ብልጥ ህዝብ ነው፣ የተደራጀ ህዝብ ነው። ዛሬ ወያኔ አይደለም የሚገዛው፣ ሌላ አይደለም የሚገዛው። ህዝቡ ራሱን ራሱ ነው የሚገዛው። ማን እንደሚያዋጣው ያውቃል። ትናንትና በየበረንዳው ሲገደል የነበረ ዛሬም ደግሞ ትንሽ ወንበሩ ነቅነቅ ስትል ምን እንዳደረጋችሁት ያውቃል። ዛሬ መልአክ ለማመስለ ብትፈልጉ የትግራይ ህዝብ አይታለልላችሁም፣ አይታለልላችሁም። የአፋርም ህዝብ አላምጦ ጡፍ አድርጓችኋል። ሁሉም ጊዜ ነው የሚጠብቅላችሁ። ነቅነቅ ስትል ታያላችሁ። መሬት ቡርካን ባይሆንባችሁ ታያላችሁ። ይሄ በየኦራሉ ላይ ተንጠልጥሎ የሚሄደው ወታደር ሁሉ ምርኮኛ ነው። አሁኑ ራሱን እንደ ምርኮኛ መቁጠር አለበት። የኢትዮጵያ ወታደር ብሎ ወታደር የለም። ኢትዮጵያ የምትባል ሀገር የለችም፣ የለችም። አደም ፋራህ የስንት የአፋር በሚሊዮኖች የሚቆጠሩ አፋር የድሃ ልጆች ደም የጠጣ ደም ጠጪ ዛሬ እዛ ላይ ፓርላማ ላይ ቁጭ አድርጋችሁ ስታቀርቡት የአፋር ህዝብ ይነስም ይብዛም ኢትዮጵያዊ ነበረ። ለአንዱ ክብር ስትል አንዱን ማታርገው አብይ የራሱ ብቻ አፋር ቢጠላ ምን ያደርጋል? ምን ያመጣል? አይወድ አይጠላ፣ ዝም በሉት። እንደዛ አይነት ነው። እኛ እንወዳለን እንጠላለን፣ እንወዳለን እንጠላለን። የማይደረግ ነገር አለ። ስልጣን ላይ ወጣሁ ብሎ ነገ የማያልፍ ነገር፣ የማያልፍ ቀን የለም። የማያልፍ ነገር ግን አለ። ይሄ እንደዚህ አይነት ጠባሳ እየተተወ ዛሬ እዛ ላይ ወጥቶ በምን ሞራሉ ነው እሱ የሚናገረው? የሰው መሬት ወሮ የያዘ የወሮ በላ ልጅ። እናንተ የሚናገራችሁ ሰው ነው ያጣችሁት። ግን መናገር አይደለም፣ ታያላችሁ፣ ታያላችሁ። ይሄው ነው የደበል ነዋሪ እነዚህ ናቸው ሰላማዊ ሰልፍ ዛሬ ያደረጉት። ይሄው እርዳታ የተሰጠውን ዶቄት የወረዳና የቀበሌው ኃላፊዎች፣ የዞኑ፣ የክልሉ በአጠቃላይ እየዘረፉ ምንም አላገኘንም ብለው ይሄው ሰላማዊ ሰልፍ አድርገው የሚሰማቸውም የለም። የለማ መንግስት የለም መንግስት። ዛሬ ተቃዋሚ ደጋፊ ሆኖ አንድ ክልል ላይ ቢኖር ይሄ ያመጣውን ለዛ ትከሳለህ፣ ያ ያመጣውን ለዚህ ትከሳለህ። ሁሉም አንድ አይነት ከሆኑ ወደ ማን ትጮኻለህ? ወደ ማንም መጮህ የለም። ስለዚህ እኛ እስካለን ድረስ ድምጻችንን እንሰጣለን። ውጭ ሀገር ሆናችሁ ሶፋ ላይ ተቀምጣችሁ ይላል። ስሙት፣ ይሄ ነው እንግዲህ የትግራይ ተቃዋሚ ተብሎ አያችሁት? ይሄ ነው እንግዲህ አብይ የሚፈልገው ሰው ለማጫረስ ምክንያት። ዛሬ የትግራይ ልጆች ብዙ ብዙ አቅም አላቸው፣ ብዙ ኃይል አላቸው። አሁን እኔ ተቃዋሚ ነኝ ምናምን የሚል ማንም የሚሰማው የለው ትግራይ ውስጥ። ወዴት ነበር እስከ ዛሬ ድረስ? ዛሬ አብይ ሲጠራው ነው እንዴ? ይሄ ነው።
ደመቀ መኮንን እስላም ነው። ሙፈሪያት ካሚል ናት ወይ ለኛ መፍትሄ የምትሰጠን? ንጉሱ ጥላሁን ናቸው ወይ መፍትሄ የሚሰጡ? ማንም መፍትሄ አይሰጠንም። መፍትሄው እግዚአብሔር ጋር ነው ያለው። እኛ ከተባ
ይህ እነዚህ ናቸው የአብይ ደጋፊዎችና እንትኖች እነዚህ ናቸው።
ጥያቄ ላይ አብረን መቀጠል አለብን የሚል የመንግስትም አመለካከት ወይም ውሳኔ ካለ አብረን የምንቀጥልበት ሁኔታ ያሉ ችግሮች ተፈቶ አብረን ከ56ቱ አንድ ሲዳማ ወጥቷል። አንድ ሲዳማ ወጥቷል። የተቀረው 55ቱ በአንድ ላይ መኖር ከቻለ በአንድ ላይ የሚኖርበት ሁኔታና በዛ ላይ ያለው የፖለቲካና የሀብት ክፍፍል ሚዛን ተጠብቆ ችግሮች ተፈቶ ተነጋግረን ተወያይተን ዝም ብለን ጀነራል ሳይሆን ምንድን ነው ችግሩ፣ ጥያቄ የሚያነሳው ከምን ተነስቶ ነው፣ ጥያቄው ትክክል ነው አይደለም ተብሎ ተመዝኖ ታይቶ ተገቢ የሆነ ምላሽ ተሰጥቶት እዚህ ላይ ያለው ችግር ተፈቶ መቀጠል ከተቻለ 55ቱም ወደ አንድ የመቀጠል፣ ካልሆነ ግን እንደኛ ዞን ሲያነሳ ከምባታ ዞን በአጤ ምኒልክ በኃይለ ሥላሴ አሰላ ላይ ነበር። ዋና ክፍለ ሀገር አሰላ ነው። አሰላን አደራጅቶ ከአሰላ ተመልሶ ከምባታ አውራጃ ተብሎ አሁን ሆሳዕና ተብሎ የሚጠራው ቆርቁሮ አልምቶ አደራጅቶ መጨረሻ ላይ ኢህአዴግ ሲገባ ደግሞ ሁሉም በቋንቋውና በባህሉ ሲባል ከምባታ ከዛ ላይ ባዶ እጁን ተነስቶ አንድ የሀብት ክፍፍል ወይም ድርሻ ሳያገኝ ባዶ ሜዳ ምንም ተራ ወረዳ ዱራሜ መጥቶ ዱራሜ ቆርቁሮ አሁን የተወሰነ ጅምር ላይ የተወሰነ ነገር ጀምሮ ይገኛል። ከዛም ሐዋሳ አልምተናል። አሁን የ56ቱ ብሔር ብሔረሰቦች ሀብት ሐዋሳ ላይ እዛ ላይ ተከፍሏል። እዛ ውጣ የሚባል ወይም ያንንም ለቀን ሌላውን ልናደራጅ ወይም ሌላውን ልናሳድግ የምንሄድበትን አቅጣጫ ህዝባችን አይቀበልም። አብረን መሆን ካለብን ልዩነት የለንም። 55ቱም እዛ አብረን መቀጠል ልዩነት የለንም። አብረን መቀጠል ካልቻልን ግን ከዚህ ተነስተን ሌላ አካባቢ ሄደን ለማልማት ህዝባችን ፈቃደኛ አይደለም።
ይሄ ነው አሁን ሁሉም ሙስና ስላለ ጥያቄ አለው። ጥያቄው ደግሞ መፍትሄ ያለው መልስ መሆን አለበት። የብሔር ብሔረሰቦች ሁሉም ብሔር ኢትዮጵያ ውስጥ ተጨቁኗል። ለመቶዎች ዓመቶች ጭሰኛ ሆኖ ሲገብር፣ ሲገደል፣ ትንሽ አይኑን የከፈተው እንዲያስገብር እንዲገል ወንድሙን፣ አንዱ ወንድሙ ወንድሙ ላይ እየታጠቀ ሲገድል ሲያስገድል የነበረበት ሀገር ነው። ይሄው ኢህአዴግ ሲመጣ በትንሹም ቢሆን ጭላንጭል እየታየ ነበር። ዛሬ አብይ እንደዚህ የሚሽከረከርባት ኢትዮጵያና አስሬ የሚፈክርበት፣ አስሬ ፓርላማ እየጠራ የሚወጣ የሚወርድበት ከመንግስቱ በኋላ ያጥፋም ያልማም መለስ ዜናዊ የገነባት ነው። አብይ 2 ዓመት ውስጥ ነው ምንም ነገር ያደረገ የለም። አባይን የገነባው መለስ ዜናዊ፣ ሌላ እሱ ስመኘውን ማን ገደለው? እሺ፣ ጀነራሉን ማን ገደለው? ጀነራሉ ሰራዊቱ የኢትዮጵያ ሰራዊት ነው፣ በማንኛውም ጨምላቃ ጉዳይ እጅህን አላስገባልህም ስላለው ነው። ያንኛው ደግሞ አሁን አንተ እንደምትለው በምትለው ጉዳይ አናቆመውም። ይሄ አሁን የተሰራው ግድብ ሊፈነዳም እኮ ይችላል። ለምንድን ነው ጀነራል ስመኘው የሞተው? ምክንያቱ አልተነገረም። ግን የውጭ ኃይሎች ከኢትዮጵያ ደህንነቶች ጋር ሆነው እንዳደረጉት ነው። በቀን ጠራራ ፀሐይ ላይ ገዳይ የለ ምን የለ። ስለዚህ አሁንም ታዋቂ ሰዎችን እየገደሉ፣ ህዝቡን እያሸበሩ፣ አገር ሰላም የሌላት እያስመሰሉ እነዚህ ማፊያዎች ለመቀጠል ነው የሚፈልጉት። ስለዚህ የኢትዮጵያ ህዝብ እኔን አይመለከተኝም፣ ኦሮሞ ነው እንደዛ ነው ባትችሉ እንኳን እጃችሁን አጣጥፋችሁ ዝም ብላችሁ ቁጭ በሉ። ሚዲያ ላይ የወጣችሁ ስለ ጋምቤላ ህዝብ፣ ጋምቤላ ህዝብ እያለቀ በዛም በዚህም እየተጨፈጨፈ ጋምቤላ ውስጥ ምንም እንደሌለ ትገባላችሁ ነው የሚባለው። ዛሬ አሁን እኔ አክቲቪስት ሆኜ ከተናገርኩና ስለ አፋር በደንብ እንትን ካልኩ፣ ተቀባይነት መኖሩን ካወቅኩ ትገባለህ፣ ስልጣን ይሰጥሃል። ስልጣኑ ምንድን ነው? ትሰርቃለህ፣ በላንድ ክሩዘር ትይዛለህ፣ አፈን ትይዛለህ። ደም የሌለው እንደዛ ነው የሚያደርገው። ደም ያለውና ለነገ የሚያስበው ግን ቤቱ ውስጥ እርሾ ትግል የቆየለት፣ ሐቅ የቆየለት አያደርግም። ያ የሰው ህይወት የበለጠ ነገር የለም። ዛሬ እኛ አፋሮች ላይ የደረሰው ኦሮሞም ላይ ደርሷል፣ ሌላም ደርሷል። ምንድን ነው ጦርነቱ ስንል የታወቀ ነው፣ እየታየ ነው።
Meeqa?
Saddeet.
Eenyu jee?
Sheekh Mahammad Durrii hayyuu Oromoo sheeka keenyaatu jee. Sheekh Mahammad Durrii, Sheekh Yusuf Baasoo. Kitaabni saddeeti baase.
Saddeettani.
Kitaabu wal barsiis.
Takka.
Wal booharsiis.
Lama.
Dowri dawwarsiis.
Sadi.
Ibsi yaadachiis.
Afur.
እንደዚህ እያለ የህዝባችን ዛሬ አይታለልም፣ አይታለልም። የሚታለልበት ዘመን አይደለም እና ሁሉም ሰው ማወቅ አለበት። በጣም የሚገርም ነው። እዚህ አንዳንድ ቪዲዮዎችን ሰምቼ ለማስታወስ ያህል ነው። ሁሉም ነገር ደግሞ የመጣውን ነገር አንዳንድ ነገሮች እንትን እያልን መነጋገርና ማሳየት አለን። ለመጣው ነገር ደግሞ መልስ እየተመለሰ ቢኬድ ጥሩ ነው።
بسم الله الرحمن الرحيم. Sidiica martan Qafar ummatak Yalli salaamata kee Yalli.
ነው ይፎክራል። አራት ኪሎ ቤተ መንግስት ከእንግዲህ እንደ ሰማይ ነው የምትርቀው። በየት አልፎ እንደሚመጣ እናየዋለን። በየት አልፎ ከዛ ሆኖ መፎከርና ኢትዮጵያ ማተረማመስ አይጠቅመውም። ይህ ስርዓት ተመልሶ እንዲመጣ አልፈቅድለትም። የአቅሜን እታገለዋለሁ። የአቅሜን እታገለዋለሁ። እስከ
የአቅሜን እታገለዋለሁ አሉ አቦይ። እርስዎ እንግዲህ
ይሄ ነው እንግዲህ የኢትዮጵያ ፖለቲካ ምንድን ነው የሆነው ብትሉ፣ ቄሱ ቤተክርስቲያን ሰላም ማስፈን፣ ጸሎት ማድረግ፣ ሼኹም መስጊድ ገብቶ ጸሎት ማድረግ፣ ሁሉም ፖለቲከኛ ሆነና ወይ ለፍትህ ብለው ከሚሰዉት ጋር አይሰዉም፣ ከሚታገሉት ጋር አይታገሉም። ስልጣን ካለው ጋር ሆነው ቤተክርስቲያኑንም መስጊዱንም ይዘውታል። የመንግስት ፖለቲካ ያልገባበት ቦታ የለውም። ስለዚህ ለማለት የምፈልገው በጣም የሚያሳዝን ነገር ነው ያለው። እዩት እንግዲህ ይሄ ነው። በሶማሌ ክልል ውስጥ ወደ ዘጠኝ ህፃናት ተገለው 40 ምናምን ቆስለው በአገር ሽማግሌና በምናምን ይቁም ይቁም ተብሎ ነው። ዛሬ ግድያው በሁሉ ቦታ ነው ያለው። ግን ብሔር ብሔረሰቦች ውስጥ ሁነው ዝም ብሎ የሌለ ተርካሻ ፖለቲካ፣ ኦሮሞ እንደዚህ ያደረገ፣ አፋር እንደዚህ ሊያደርግ ነው፣ ሶማሌ ማንም ከማንም ምንም አያጣም። ታሪኩ ያለነው፣ ቦታው የታወቀ ነው። አንድ ወንድማማቾች ነን። ምንም ችግር የለም። ሐቅ ካለ ጠብ የለም፣ ተንኮል የለም፣ መሞት የለም፣ መግደል የለም። ስለዚህ ኢትዮጵያ ታሪኳ ሽለላ፣ ፉከራ፣ መግደል፣ ምን ማለት፣ ስማቸው በአራዊት፣ ጨካኝ በሆነ አራዊት ስም አንበሳ፣ ነብር ምናምን እየተባለ ነው። ዛሬ እኛ የምንፈልገው ሰላም ነው። ህንፃ እንዲታነጽ፣ ቱሪስት እንዲገባ፣ በሌትም በቀንም ሰው እንደፈለገ ወጥቶ እንዲሰራ፣ ዳቦውን እንዲበላ፣ ደህና ኑሮ እንዲኖር፣ ጥሩ ቤት እንዲሰራ፣ ልጁ ደህና ትምህርት ተምሮ ሀገሩን እንዲያሳድግ፣ ይሄ ነው የምንፈልገው እኛ። ዛሬ ግን የሚደረገው ተረት ተረትና ምናምን ለእኛ ለኢትዮጵያ ሕዝብ አያዋጣንም። ዛሬ ኦሮሞ ላይ ያነጣጠረ፣ ኦሮሞን ከሰበሩት እመነኝ እያንዳንድህ ቤት ገብተው እንደ ቀይ ሽብር ዘመን ባይገሉት ጡፍ በለኝ። ባሪያ ነው የሚያደርጉ። መሬትህ ለውጭ ባዕዳውያን እየተሸጠ በኢንቨስትመንት ስም ባሪያ ነው የሚያደርጉ። የተናገረ እየታነቀ አድርገውን ነበር። ደግሞ ስንት የሀገር ሽማግሌዎች ናቸው አፋር ክልል የሞቱት። እነዛ ሰዎች ከእስር ቤት አውጥቶ የተረሸኑም አሉ። መንገድ ዳር ሲገደል የነበረው ተውት፣ ማንም የተጠየቀ የለም። አንድ ፓርቲ ነዋ። ያው ፓርቲ ስሙን ቀየር አድርገና ምን አለ? ብልጽግና ለብልጽግና አለን ብልግና ነው። ትናንትና የነበረው የተካሄደው ትግራይ፣ ኦሮሞ ክልል ሰው ሲገል የነበረው ትግራይ አይደለም። አፋር ክልል ሰው ሲገል የነበረው ትግራይ አይደለም። እነሱ ትዕዛዝ ቢሰጡም እኔ እነሱ ስላዘዙኝ ሰው ህዝቤን ገደልኩ እላለሁ እንዴ? አለማፈር ነው እኮ። ስለዚህ አሁንም ትግሉ መቀጠል አለበት። ሰዎች ሃይማኖት ያለው እስላም የሆነ በእስልምናው፣ ክርስቲያን የሆነ በክርስትናው ስለ ሐቅ፣ ስለ ሐቅ እንኑር፣ ስለ ሐቅ እንሙት። ተው። አብይ 99 ጅቡቲም ፕሬዝዳንት ምን አለው? እኔ ወርቅነህ ገበየሁን እዛ ሊወስደው ብሎ ውጭ ጉዳይ ሚኒስትር ካደረገው ከዛ በኋላ አማራና ኦሮሞን እዛው አለም የሚያታሉት። አንዱ ምን አለ? ሄደና አንተ እሺ በለኝ እንጂ በ United Nation ምርጫ ላይ እኛ ከእናንተ ጎን ነው የምንሆነው አለ። ኬንያም ላይ ሄዶ እንደዛ አለ። በኋላ የኬንያ መንግስት አብይ እንደዚህ ሳያማክረን ምናምን ስትል ዝም በይ ነግሮናልና የኢጋድ ሊቀመንበር እሱ ቢሆንም United Nation ላይ ለሚደረገው ምርጫ ከኛ ጎን፣ የጅቡቲንም ፕሬዝዳንት ብሎት ነበር። የኬንያውንም በጣም ነው ያዘኑት። ለይሄ ውሸቱን ልገልጽላችሁ ነው የምፈልገው። ስለዚህ በጣም የሚገርምና በጣም የሚያሳዝን ነገር ነው። ዲክታተሮች ናቸው ያሉት አካባቢው ላይ። ስር ነቀል ለውጥ ነው የሚያስፈልገው። አሁን እነዚህ የሶማሌ ህፃኖች እያችሁ፣ እዩዋቸው እስቲ እዩዋቸው። ይሄ ነው የአብይ ብልጽግና ፓርቲ። ይሄ ነው ወንድነቱ። ይሄው እነዚህ ህፃን ልጆች ናቸው፣ የሀገር ታዳጊዎች መላይኮች ናቸው። እንግዲህም ልጆች የላችሁ ምን የላችሁ፣ ይሄ ጥይት ተኩሱና ግደሉ ያሉት እነ ዶክተር እከሌ ናቸው፣ እነ ዶክተር እከሌ ናቸው፣ እነ ዶክተር ፕሮፌሰር እከሌ ናቸው። እስቲ በለን የሚገሉት እዛው ኢትዮጵያ ውስጥ ከየቦታው ከየመቃሚያ ቤቱ ዘር ማንዘራቸው የማይታወቁ መከላከያ ውስጥ በእርግማን የገቡና አንተ በአንተው ትእዛዝ፣ በአንተው ትእዛዝ፣ ሌላ ማንም ሰው አለ። እነዚህ ናቸው እንግዲህም ሶማሌ ውስጥ እየሞቱ ያሉት። ይሄው ነው ሶማሊያ region፣ ይሄው news ያወጡት ነው። ይሄው ነው። ስለዚህ ዛሬ ግድያው ኦሮሞ ላይ ብቻ አይደለም። ይሄው ህፃን ልጆች sniper ተመርጦ ይገደላል። ነፍጠኛ የውስጥ ቁስል አለው። አንድ ነገር አድርግ ሲባል የውስጥ በሽታ ስላለው እያነጣጠረ ግንባርህን ነው የሚለው። ለምን? ምክንያት ነው የሚፈልገው። እሱ በዚህ ስር ለማጽዳት ሂሳብ አለው የሚያወራርደው፣ ስለ ኢትዮጵያ ለሚያሳስበው እዛ ውስጥ ሆኖ ሌላ ጉዳይ ነው ያለው። ስለዚህ እነዚህ በሽተኞችን ኢንሻአላህ እናጸዳቸዋለን። የምናጸዳቸው አንድነታችንን አጠናክረን ትግላችን ወደፊት ሲቀጥል ነው። ዛሬ ትግራይ ካሸነፈችልን የኢትዮጵያ ድል መጣ ማለት ነው። የትግራይ ህዝብ የኢትዮጵያን ህዝብ አሳልፎ እንደማይሰጥ ባለሙሉ ተስፋ ነኝ። መቼም ከድሮ ካደረጉት ተሞክሮ ወስደው ዛሬ ኢትዮጵያ ህዝብ ጎን ይቆማሉ ብዬ ነው የኔ ተስፋ። ለምን እሱ የሚፈልገው ዛሬ እያስመሰለ እያስመሰለ እነሱን እያጋጨ እንትን ለማለት ነው። ስለዚህ ከኢትዮጵያ ሕዝብ ጋር እነሱን እያጋጨ ህዝቡ መተንፈሻ እንዳያገኝ ለማድረግ ነው። ግን የኢትዮጵያ ሕዝብ ተባብሮ አንድ ሆኖ የሚመጣውን ነገር አብሮ መመለስ አለበት። አገር አንድ ሆና የምትኖረው የጥበብ ኃይል ሚዛን ነው። አንድ ላይ አንድ ሀገር ለማኖር ጥበብ ያስፈልጋል። ስለዚህ አሁን ኢትዮጵያ ያለ ልጆቿ ለነፍጠኞች ብቻ ለዘላለም ትኑር ብሎ ነው የሚቦስቱት። ስለዚህ ኢትዮጵያ ለዘላለም ልትኖር ከሆነ በእንደዛ አይደለም። እና እኔ ልላችሁ የምፈልገው እንግዲህ የኛ አንበሶች ምንድነው መደረግ የያዘው? ሰው እየተገደለ፣ ለጅብ እየተጣለ፣ ሬሳው በየቦታው እየተገኘ ነው። ስለ ኢትዮጵያኖች ሳይሆን ስለ ራሳችን እንትን እንበል። ይሄው በፌስቡክ ላይ እያያችሁ ነው። ጅብ ለጅብ እየተጣለ ጅብ እየበላው ይሄው ነው። እንግዲህም ባዘቦ የውጭ ዜግነት ይዛችሁ ይላል። የውጭ ዜግነት ሰው እየወጣ እየገባ ይሄው ወንበር ላይ ቁጭ ብሎ እንዳልከው ሶፋ ላይ ቁጭ ብሎ እየተናገረ ነው። ለህዝቡ ነው የሚጮኸው። እየሰረቀ እንዳንተ አንዱን ከአንዱ ጋር እያጋጨ አይደለም። ስለዚህ
አብይ አህመድን እንደግፋለን፣ ኢትዮጵያዊነትን እናስቀጥላለን የሚሉ ውሸታሞች ኢትዮጵያን እያፈረሰ ያለው አብይ አህመድ መሆኑ ጀዋር ሳይሆን፣ እኔ ይሄን በትክክል ለማለት ነው ፈልገው፣ ጀዋርም ሳይሆን በቀለ ገርባም ሳይሆን ከኦነግ የበለጠ፣ ኦነግ እኮ 40 ዓመት ሲታገል ነበር። እስካሁን ለምን ኢትዮጵያ አልፈረሰችም? ስለዚህ ለነጻነት የሚታገሉትን በሙሉ አሁን ወላይታ ውስጥ የሃይማኖት መሪዎችን አሸባሪ ተብሎ ታስሯል። ስለዚህ ኢትዮጵያን እያፈረሰ ያለው አብይ አህመድ እንደሆነ መላው ኢትዮጵያዊ ማወቅ አለበት። እኛ ኢትዮጵያ ኢትዮጵያ በሚል ዘፈን ሳይሆን በኢትዮጵያዊነት ኖረን የምናሳይ ንጹህ ኢትዮጵያዊ ነን። ስለዚህ ደቡብ ኢትዮጵያን ለማፍረስ የዋህ ናቸው ብሎ ያለ ፋብሪካ፣ ያለ ኢንዱስትሪ፣ ያለ ፖለቲካ ቀውስ ውስጥ በማስገባት እንደዚህ አይነት ድራማ የሚሰሩ ሰዎች የውሸት ኢትዮጵያውያን፣ ይህን ብዙ definition አለ። አሁን ጊዜ ስለሌለኝ አሳጥራለሁ። የውሸት ኢትዮጵያውያን ኢትዮጵያ ነን በማለት ቀይ፣ ቢጫ፣ አረንጓዴ ባንዲራ ጉዳይ ብቻ አይደለም። ኢትዮጵያ የ80 ብሔር ብሔረሰቦች ድምር ውጤት ናት። ኮንሶ ከፈረሰ፣ ወላይታ ከፈረሰ ኢትዮጵያ እንደፈረሰች ማሰብ አለብን። ከ80 አንድ ጎደለ ማለት ነው። ኤርትራ ከኛ ሲገነጠል ኢትዮጵያ ፈርሳለች። ስለዚህ አንድ ሰው አንድ ብሔር ሲጎዳ የኢትዮጵያ ጉዳይ ነው ብሎ የማያስቡ ጭንቅላታቸው የሞተባቸው ሰዎች፣ ኢትዮጵያን በዘፈን የሚያውቁ በእውን የማያውቁ ሰዎች። አሁን አንዳንድ ሰዎች ስጠይቅ ሀዲያ የት አካባቢ ነው ስል
ሰማላችሁ። ይሄ ነው እውነቱ። አንዳንድ ነገሮችን እያመጣን እንትን እንላለን። ሌላው ደግሞ
ማርሻል ደ ሳልቪያክ፣ አንቷን ዳባዲ፣ አስመሮም ለገሰ።
ይሄ
ከዛ ውጭ
የኦሮሞ ብዙ ነገር አለ። ብቻ ጊዜም አይበቃንም። እናንተም ዛሬ ቅዳሜ ስለሆነ ሌላ ሌላ ፕሮግራም ሊኖራችሁ ይችላል። ይሄ ኤርትራዊ ሆኖ ስለ ኦሮሞ ታሪክ የጻፈና ብዙ ታሪኮችን ስለ ኦሮሞ ገዳ አባ ስርዓት በዓለም ላይ ያስተዋወቀ፣ ታሪካቸው እንኳን ተደብቆባቸው ነበር። የኦሮሞ ልጆች ታሪካቸው እንዳይተረክ እንደ ወንጀለኛ። ስለዚህ ብዙ ጊዜ ተጫውተዋል። ዛሬ ያ ጨዋታ ግን
በማሰናበት ራሱን ማደስ እንዳለበትም ጠይቋል።
የአብይ ውጤት የመጨረሻው።
ውጣ፣ ውጣ፣ ስማ፣ ውጣ፣ ሰውነት እንዳታበላ። ውጣ፣ ውጣ፣ ውጣ ብያለሁ።
የድሃ ልጆች እንደዚህ እያስጨረሱ ነበር የሚሸሹት።
ቁም፣ ቁም ብያለሁ። ትጥቅን አውልቅ፣ ትጥቅን አውልቅ። ትጥቅ የለም። ሌሎች አሉ። የት አለ? የት አለ? አሉ። ሌሎች አሉ። ውጣ ውጣ ብያለሁ፣ እንዳትበላሽ። ውጣ።
ምንም አትሆንም አንተ ጭቁን ወታደር ምን ትሆናለህ? እና እነሱም ጭቁኖች ናቸው።
ቤተ መንግስት ብለው አመጡኝ።
ደህና ደህና።
እንደዚህ ያደርጉ ነው የደሃ ልጅ ሲጨርሱ የነበሩት።
አይ አንተ
ስለዚህ ልላችሁ የምፈልገው ብዙ መናገር ምንም አያደርግም። አንዳንድ ነገሮችን እንደ ማስታወስ እያልን ነው የምንሄደው እና ሁሉም ቦታ ላይ ያለው ችግር አንድ ነው። እጅ እጅህን ተባብለን ተባብረን ኦሮሞ ጎን መቆም አለብን። እንደዚህ
ባገኘው ነገር በቆንጨራም በምንም ግንባር ግንባሩን እያልከው ግንባሩን በለው፣ ግንባሩን ግንባሩን በለው፣ ግንባሩን በለው።
ይሄ ነው እንግዲህ፣ ይሄ ነው የአብይ ትልቁ ፖለቲካ ይሄ ነው። ግንባሩን የሚባል የለም፣ ግንባሩን የሚልም የለም። እንግዲህም እናሸንፋለን ኢንሻአላህ። ለማንኛውም ሌላ ሌላ ነገሮችም ሰብስቤ ያመጣላችኋለሁ። የዛሬው ነገር ከሽፏል። ጀዋር መሐመድም ከእስር ቤት ይወጣል። የእስር ቤት የሚገቡት እነሱ ለ28 ዓመት አው ለ30 ዓመት ሰውን ሲገሉ ሲያስገድሉ የነበሩ እነዚህ የሁሉ ብሔር ብሔሮች ደመኞች የሆኑና የጥቂት ሌቦች አዲስ አበባ ላይ ህንፃ ያነጹት እነሱ ናቸው። ዘርፈው አድርገው ሁለት አማራጭ አለ። ስለ ሀቅ ብለው የዘረፉትን መልሰው እውነቱን ለህዝቡ አስረድተው ከኖሩ መኖር ይቻላል። አይ እንደዚሁ እንቀጥላለን ካሉ ይሄው ማየት ይችላሉ። ሊብናንም አንድ ጊዜ እንደዚሁ አለን ከሚሉና መፍትሄ ከሚሹት ጋር ውጊያ ተነስቶ አመድ ሁና ነበር። የመንም ይሄው እያያችሁ ነው። ሶሪያንም እያያችሁት ነው በየቦታው። ስለዚህ ሰው ለቤትና ለህንፃ ለህይወቱ ሲል ክብሩን አሳልፎ አይሰጥም። ክብሩን አሳልፎ አይሰጥም። ማንም ሰው አላህ ክቡር አድርጎ ነው የፈጠረው። ማንኛውም ተልካሻ መጥቶ እገልሃለሁ፣ መሞት አይቀርማ፣ መሞት አይቀርም። መሞት ግን በክብር መሞት ነው። ይሄ አሁን
አማራው ተራራው ተገፍቶ የማይወድቀው ለምንድን ነው የሚንበረከከው? ለጸሎትና ተኩስ ነው የሚንበረከከው። አንቅሰና እዚህ ውስጥ ገብተህ የምትሳደብ ቅሰና በአስቸኳይ ዛሬ ለብልቤ ለብልቤ እዛ ባዶ ስድስት ነው የማስገባው። አፍክን ዘግተህ ታዳምጥ እንደው አስደም አዳም አላ ግን እዚህ ጋር ቆማጣ አማራ ሰገጤ የሚባል ሰው እዚህ ጋር እንዳለ አንተ ወራዳ ወራዳ ኢትዮጵያኒስቶች ውጡ ውጡ ባስቸኳይ። ኢትዮጵያ የሚባል ሀገር የለም። ኢትዮጵያ ባናቱ ይዘቅዘቅል ምን አገባኝ?
ይሄ ነው እንግዲህ፣ ይሄ ነው እንግዲህም እዚህ ደረጃ ደርሰዋል። ይሄ ልጅ በጣም ጎበዝ ነው። አማራው ይሄው ነው። ኢትዮጵያ የምትባል ሀገር አና ትክክለኛ አማራዎች እነዚህ ናቸው። ግን አባቶቻቸው በነፍጥ ሰውን ሲጨርሱ የነበሩ፣ ሰውን ጭሰኛ አድርገው ሲያስገብሩ ሲገሉ የነበሩት እነሱ ናቸው። ዛሬ የሰው መሬት ላይ ወደ ኋላ እንዳይመለሱ እዛም አብኩተዋል፣ እዚህም አብኩተዋል። እነሱ ናቸው። ለእነሱ ብሎ የሚንበረከክ ማንም ሰው የለም። ስለዚህ አመሰግናለሁ። ከዚህ በኋላም ብዙ የምናገረው ንግግር የለኝም። ለሚመጣው ነገር ሁሉ ready ሆነን ተዘጋጅተን መጠበቅ አለብን። ጳጉሜ 4 እንግዲህ ቀርባለች። ድል ለትግራይ ህዝብ፣ ድል ለኦሮሞ ህዝብ፣ ድል ለወላይታ ህዝብ፣ ድል ለስልጤ ህዝብ፣ ድል ለጉራጌ ህዝብ፣ ድል መፍትሄ ፍትህ ለሚያሻ፣ ድል ለሶማሌ ህዝብ፣ ድል ለሐራሪ ህዝብ፣ ድል ለአፋር ህዝብ፣ ድል ለጭቁኑ ብሔር ብሔረሰቦች ሁሉ። ኮንሶ አለ፣ ጋምቤላው አለ፣ ብዙ አሉ። ስለዚህ ዛሬ አንዱ አንዱን እየደገፈ እስከ ነፃነት አውድማ አብረን እንጓዛለን። ይሄ ቃል ነው። እንግዲህም አንኮራራ፣ አንኮራረፍ፣ አንሰዳደብ። እነሱ ቤጅ ላይ የኢትዮጵያ ደህንነቶች በመቶዎች የሚቆጠሩ ቤጆች ከፍተው ግማሹ በእስላም ስም፣ ግማሹ በክርስቲያን ስም፣ ግማሹ በኦሮሞ ስም፣ ግማሹ በአማራ ስም፣ ግማሹ በወላይታ ስም፣ ግማሹ በአፋር ስም፣ ግማሹ በሶማሌ ስም፣ ግማሹ በትግራይ ስም እያደረጉ አንዱ ይሰድባል፣ አንዱ ሌላ እንትን ይላል። ህዝቡን ለማምታታት። ለዚህ ጆሮ አትስጡ። ወንድ ከሆነ ወጥተው ይናገሩ፣ እናያቸዋለን። ይሄ comment እያሉ ምን እያሉ ምን የሚጽፉት የሚሳደቡት ምን የሚሉት ክርስቲያንን እስላም ይሰድባል፣ እስላምን ክርስቲያን ይሰድባል ሊያስመስሉ ይሄ ሁሉ ድራማ ነው። ትግሬ አማራን ሊሰድብ፣ አማራ ትግሬን ሊሰድብ፣ ኦሮሞ አማራን ሊሰድብ፣ ማንንም አንሰድብም። ማንም ማንንም አይሰድብም። መፍትሄ ነው፣ ፍትህ ነው የምንፈልገው።
ፍትህ ደግሞ በመሰዳደብ አለምጣው፣ በእውነት ነው የምትመጣው። ስለዚህ እውነት እንደያዝን ነው። አሁንም አብይ የሚለውን ትሰሙታላችሁ። አገር የእሱ ብቻ ነው። እሱ የተቀመጠበት ሶፋ ሐላል ነው። ሌላው የተቀመጠበት ሶፋ ሐራም ነው፣ ወንጀል ነው። እሱ የሚሰቀልበት መኪና ሐላል ነው። ስንቱ የድሃ ልጅ እምባ እያነባ፣ ስንቱ ምስኪን፣ ስንቱ ምስኪን ሶማሌና ኦሮሞ፣ ወላይታ፣ ሲዳማን እየደፋ፣ አፋርን እየገደለ፣ ትግራይን እያስገደለ እሱ በመኪና ሲሄድ የእሱ ትክክል ነው። ላቡን እንደዚህ አንጠፍጥፎ ህዝቤን አትግደልብኝ፣ ወገኔን አትግደል፣ አታሰቃይ የሚል ወንጀለኛ ወንጀለኛ ነው። የሌላ አገር ፓስፖርት ያላችሁ፣ ሌላ አገር ፓስፖርት እኮ ማግኘት ማለት እንደ እድል ነው የሚቆጠረው። አፍሪካኖች ላይ እድለኞች፣ እድለቢስ ነው የሚባለው። ያ ፓስፖርት የሌላቸው እየተንከራተቱ ነው። የእናንተ መንከራተት ሳያንስ እዚህም እየተንከራተቱ ነው። እስራኤሎች እናንተ፣ እስራኤል፣ እስራኤል ማለት የህይወት የሚወስደው ሰው ገዳዮች ናቸው እናንተ። ስለዚህ ዛሬ ትንሽ ታፍር ነበር፣ አትናገርም። የአንድ ሀገር ፕሬዝዳንት ውጭ ሀገር ሁናችሁ፣ ውጭ ሀገር ሆነው የሚናገሩት ስለ ሀገራቸው ነው። ቁረጠው ፍለጠው የሚለው ሌላ ጉዳይ ነው። ሰምተሃቸዋል እነዚህን? እስቲ በቀደም አሰምቼ ነበር መሰለኝ፣ ልድገምህ። ሰምተሃቸው ከሆነ።
سعيد، أنت هو اللي دني هو. Gawili. Gawili. Gawili, maxaa warda garani? Ye garani. Toysa hay away akkel mango shaqbi abulak sugehi. Amari maxay aman gallu le mari away nanu bahni dagu maaco lagde ka hultamay. Maaco may giway.
Ta gawili mari. Sedde nusu namma yekke qari. Ya, sombahel.
Sombahel.
Sombahel, sedde nusu namma yekke qari.
ከጾም በፊት፣ ከ2 ወር በፊት፣ ከጾም እስላም ጾም አሁን 7 ወር ነው እንደዚህ አድርገዋል። ለሁለት ቤት 50 ኪሎ ስንዴ ነው የተሰጠን። ከዛ በኋላ ምንም ነገር አላየንም። ዘወር ብሎ ያየንም የለም። ሕክምና የለን፣ ምንም የለንም። እያቸው ሰው እየተሯሯጠ ምግብ አጥቶ። ልቀቁን ነው የምንላችሁ። ካልቻላችሁ ልቀቁን። ሁሉም ሀገሩን ያዝ፣ ሁሉም የራሱ መንግስት ይሁን። እንለምናለን። NGO ይገባል። ኢትዮጵያ ኢትዮጵያ በደረቁ በቃን፣ በቃን። ኢትዮጵያ ኢትዮጵያ በደረቁ በቃን። በመኪና የሚረግጠውንም እያስገበርን፣ ውሃም እያወጣን ተንኮታክቶንም ቢሆን እንሆናለን ለራሳችን መርጠን። ከዛ እየታዘዙ መጥተው ለፓርላማ ላይ ያወረዳችሁ ትመስላላችሁ። ከኋላ አምጣ እያላችሁ ከእሱ ጋር እየሰረቃችሁ ህዝቡን ታሰርቃላችሁ። በቃን፣ በቃን ነው የምንለው። በቃን። ስለዚህ አሁን አንድ ጊዜ አሰማችኋለሁ፣ ትሰሙና ከዛ በኋላ እዩት።
ጉዳይ ላነሳው ባልፈልግም የኢትዮጵያ ሕዝብ እንዲገነዘበው የምፈልገው በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግርኛ ወይም ሀገርኛ ቋንቋ የሚናገሩ፣ ብዙዎቹ የኢትዮጵያ ፓስፖርት የሌላቸው፣ ሶፋ ላይ ተቀምጠው መደብ ላይ የተቀመጠውን ሕዝብ ተነስ የሚሉ፣ በሚያማምር መኪና እየሄዱ በእግሩ የሚሄድና ለባስ የሚከፍለው ያጣውን ሕዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት።
ሰማችሁት? እንግዲህ ያ ህዝብ በእግሩ ቢሄድ መልካም አስተዳደር አጥቶ ይሆናል። የራቀውን እንጀራ ማቅረብ፣ ፍትህ ማንገስ፣ ሁሉም ይሄ ያንተ ነው፣ ይሄ ያንተ ነው፣ ድሮ አባትህ ቀምቶም ቢሆን ይሄ ያንተ አይደለም የዛ ነው እየተባለ፣ ዛሬ ትግራይ ዲሞክራሲ አላት፣ ሰላም አላት፣ የሚጋደል የለም፣ የሚሰርቅ የለም፣ ምን የለም። ህዝቡ ሁሉ ምርጫ ተደራርጎ በየወረዳው የልማት ኮሚቴ የምን ኮሚቴ ብሎ ተደራጅቶ ሀገሩን እየገነባ ሲኖር ምርጫ አታካሂዱም፣ እንደዚህ አትሉም በማስፈራራት፣ ሌላውን ደግሞ እንደ አፋር ክልል ያለ ምረጥ ያላችሁት ለራሱ መርጦ ተመራጭም ሆኖ ስሙን አቀላቅሎ አምጥቶ ይሄ ቦታማ የሚበላ የለውም፣ እኔ የብልጽግና ፓርቲ እና ማዕከላዊ ኮሚቴ ብታደርጉኝም የወረዳ ኃላፊ ሁኜ የሚበላበት ቦታ ያሉ የህዝቡን የሚመጣውን ባጀት ያለ ህፍረት 100% እየሰረቁ እየበሉ፣ የተሾመው በአፋር ክልል ለበላይ የቱሪዝም የምን የምን ተብሎ የተሾመው እዚህ ምንም የተመደበ ባጀት የለም፣ የሚበላ የለም። ከዚህ ቦታ ዝም ስላልኩ ነው እንደ ለሌላ ቦታ ማትቀይሩኝ፣ የሚበላበት ቦታ ማለቱ ነው። እንደዚህ የሚባልበት እያለ አንተ ነበር ማፈር ያለብህ። እነዚህማ ላባቸው እንደዚህ አድርገው forged ዶክትሬት አይደለም ያላቸው፣ ተምረው ግረው ጥረው አገራቸው ላይ እንደ ሰው የሚያከብራቸው፣ እንደ አገራቸው የሚያስተምራቸው፣ የሚያበላቸው፣ የሚያጠጣቸው በሰላም ወጥተው መግባት ስላልቻሉ ነው ውጭ ሀገር ሄደው ፓስፖርት የያዙት። ምን እንዳንተ ሐሳድ ቆሻሻ መንግስት ባይሆን ሁለት ፓስፖርትም ሶስትም ፓስፖርት ቢኖራችሁ ለሀገራችሁ ገብታችሁ ስሩ።
የውጭም ፓስፖርት ይዛችሁ ተመረጡ፣ ምረጡ። ካጠፉም በህግ ይፈረዳሉ። ከሰሩም ለሀገራቸው የውጭ ያለውን እንዲያመጡ፣ ገብተው ከእናንተ ጋር ሌብነታችሁን እንዳያዩ የውጭ ዜግነት አገር ዜግነት የያዘ አይመረጥም፣ አይገባም፣ አያደርግም ብላችሁ ዝግት አደረጋችሁት። ለምን ይመስላችኋል? ቆሻሾች ሌቦች ስለሆናችሁ እነዚህ ከገቡ ህዝቡን ያነቃቃሉ፣ አገር ይገነባሉ፣ ሌብነታችሁንም ለዓለም ያሳውቃሉ በሚሉ ነው። ሌላ ምንም አለም። እኔ 15 ወረቀት ቢይዝ አባቴ የታወቀ፣ እናቴ የታወቀች፣ የተወለድኩበት ሀገር የታወቀ፣ ብሔሬ ጎሳዬ የታወቀ ነው። ምንም የሚቀይር ወረቀት አይቀይረኝም። እንዳይገባ ያደረጋችሁበት ምክንያት ለምንድን ነው? የተማረ ኃይል መጥቶ አገሪቱን እንዳያሳድጋት፣ ሌብነት ዛሬ ከአውሮፓ መጥቶ ያንን ራቁት ህዝብ እየሄደ መቼም የሚሰርቅ ያለ አይመስለኝም፣ የነፍጠኛ ልጅ ካልሆነ በስተቀር የለም። ወይ ባንዳ መሆን አለበት። እኔ ህዝቤ ገብቼ ባዶ እግሬን እየሄድኩ አገለግለዋለሁ። ከአውሮፓ መጥተው ነው ግመል ይዘው በየበረሃው እየሄዱ እያከሙ ሲያደርጉ የነበሩት። ዛሬ ውጭ ሀገር የገቡ የውጭ ዜግነት ይዘው ሶፋ ላይ ተቀምጠው በቆንጆ መኪና እየሄዱ ላባቸው ነው። ሀገራቸው ሰርተው ብር ታቶ ነው እንደ ኢትዮጵያ ቆንጆ መኪና ታቶ ነው። ማዕድን ያላት፣ ነዳጅ ያላት፣ ወደ 10 የሚሆን አገር አቋራጭ ወንዝ ያላት፣ ፍትህ ጠፋ። እኔ ያልኩትን ስሙ። ወንዙ ተገድቦ ስንዴ ከሚመረት አዲስ አበባ መናፈሻ ይሰራል። ኢትዮጵያ ህዝብ 115 ሚሊዮኑ በረሃብ እየሞተ፣ 15 ሚሊዮን አሁን በራብ ቋፍ አደጋ ላይ ያለ ህዝብ ያለበት ሀገር ላይ አንተ ጀራዲንና እንትን ታበጃለህ። እኔ ልጄ እየሞተ፣ እናቴ እየተጎሳቆለች፣ እህቴ እየተራበች ዛፍ ተክላለሁ እንዴ? እሺ። ስለዚህ የራሳችሁን ችግር ሳታዩ ወደ ውጭ እንትን አትበሉ። ኢትዮጵያዊ የምትሏት እቺ እናንተ የምትዘምሩላት ኢትዮጵያ ሳይሆን ትክክለኛ ኢትዮጵያ ብትኖር 99 ዛሬ ኡጋንዳ አሉ፣ ኮንጎ አሉ፣ ብዙ የአፍሪካ ሀገሮች ከአውሮፓ የፈለጉትን ጭነው ቢገቡ ቀረጡ ትንሽ አገሪቱን እንዲያሳድጉ ተብሎ እዚህ ያለውን ገፍግፎ ያስገባሉ። ኢትዮጵያ ላይ ድሃ ሳለች ሰልባጅ ክልክል ነው። ሁሉም company አሁን የጅቡቲ ፕሬዝዳንት የመኪና company ሊያመጣ 2011 ካልሆነ አታስገቡም አላቸው። ህዝቡ የሚበላ የሚላስ የሚቀመስ የለውም። ትናንትና የጅቡቲ መከላከያ ሚኒስቴር ሁለት የአፋር ሴቶችን፣ አንዷ ሁለት ማንታ እርጉዝ ናት፣ በመኪና ገጭቶ ከዛ ሸሽቶ ቤቱ ላይ ነበረ 5 ቀን። እዛም ሆስፒታል አልሄደም። ልጆቹም ሞተዋል ተብሎ ለቤተሰቦቻቸው አልተነገረም። ሲደወል ፖሊሱ በጎኗ የነበረውን ሻንጣ የተጣለው የወደቀችው የሞተችው ልጅ ያንን ሻንጣው ሲጮህ አይቶ ፖሊሱ ተሸክሞ ምንድን ነው ሲል ልጅ እኮ ሞታለች ብሎ የአባትየው እስካሁን ድረስ አንዲቷ እናቷ እስካሁን ድረስ አትቆምም። ለነዛ 200,000 ፈረንክ የጅቡቲ ወስዳችሁ ለሞት ስጧቸው ብሎ ልጁን እስካሁን ድረስ ቤት ውስጥ ደብቆ እኛ እዚህ አራት አምስት ቪዲዮ ሰርተን ኧረ ተው ብለን አሁን ወስደው air condition ውስጥ የእስር ቤቱ የወህኒ ቤቱ ኃላፊ ቤት ተቀምጦ ጫቱን እየቃመ ጥሩ ጥሩ ምግብ። እንደዚህ አይነት አገር ነው አፍሪካ። ዜግነት የውጭ ሀገር ዜግነት ይዛችሁ ይሄ አሁን አግባብ ነው? ስንቱን የገደሉት አላቸው። ስንት ሴት ልጅ ለሰባት ደፍረው አፋር ውስጥ ሆኖ አያውቅም የጅቡቲ ሰራዊቶች። መጨረሻ ደግሞ ሆስፒታል መጥተው እንደገና ከወላጆቿ እጅ ቀምተው ብዙ ሴቶች ነው የአፋር ሴቶች የተደፈሩት በኢሳ ወታደሮች። ስንት ሽማግሌዎች ናቸው በቢላዋ የታረዱት። ሌላው አሸባሪ ምናምን ይባላል። ወንድ የተባለ ተሰብስቦ ለቃሰል የሚባል ቦታ ከተራራ ላይ ዛሬ ደግሞ እንደ ሰፈራ እያመጡ አፋር መሬት የመሬት ወረራ ይዘዋል። እንደዚህ አይነት መንግስቶች ነው ያሉት። እስማዒል ዑመር ጌሌ አማቹ የአየር company አለው። ወደ 500 የሚሆን አሁን ቪላ እየሰራ ነው። ቱሪስት እንትን አለው። ከኬንያ የወሰደ ዕፀ ፋሪስ በየመን አድርጎ ስዑዲያ፣ ኢማራት የሚያስገቡ ወንጀለኞች። በቀደም ለታ በጅቡቲ ወደ ኢትዮጵያ ወደ ሶማሊላንድም ወደ አልሸባብ የሚላክ መሳሪያ ኦቦክ ላይ ፈንድቶ ይሄ ደማሚት እዛ ተሰብስቦ የነበረው ደማሚት ነው የፈነዳው አሉ። አገር ነው ያንቀጠቀጠው። ስለዚህ እንደዚህ ብሎ ሲናገሩ አያፍሩም ወይ ነው ምን ነው? ፍትህ አግኝቶ ሰው አገሩን፣ እኔ እዚህ ሀገር የምበላው የምጠጣው ጮማና የምጠጣው ጭማቂ አገሬ ላይ የምጠጣው ነጭ ውሃ ይበልጥብኝ ነበር። ከወገኔ ጋር ቁጭ ብዬ እየተነፈስኩ፣ የታመመውን እየጠየቅኩ፣ ያገባውን እየዳርኩ፣ በአቅሜ አገሬ ላይ ከህዝቤ ጋር ከወገኖቼ ጋር ይህም ይህን እየተባባልኩ እዛች። እናንተ ምንም ውጭ ሀገር ያለው የውጭ ፓስፖርት ይዛችሁ የውጭ ፓስፖርት የተያዘበት ምክንያት አንተ በፈለክ ሰዓት የፈለክ ቦታ ላይ አፍነህ እንዳትገል እንዳታስገድል ነው። መብታቸው እንኳን ለመኖር ሲሉ ነው። ሌላ ምንም ምክንያት የለውም። ፓስፖርት ይዞ አኼራ የሄደ የለም ወደ ሁለተኛው ዓለም። ፓስፖርት ይዞ ደግሞ ገንዘብ ከሰማይ የዘነበለት የለም። ስለማትታመኑ፣ ሰላም ስላሳጣችሁን፣ አገራችንንና ባህላችንን ወገናችንን እንድንጠላ ያደረጋችሁን እናንተ ናችሁ። ደግሞ አታፍሩም፣ ትናገራላችሁ። እሱን የዛን ጊዜ ነው የሚያመኝ። የውጭ ሀገር ፓስፖርት ይዛችሁ እንደናንተ ያለ ያፍር ነበር። ትናንትና ወጥተህ አሜሪካ ሂደህ ሌላ ሀገር ሂደህ ስንት ዘምረህ ተዘምሮልህ ዛሬ ደጋፊ የሚባል የለህም። ደጋፊ የሚባል የለህም። ውጭ ሀገር ደጋፊ ነፍጠኛ ብቻ። ስሙት።
ላነሳው ባልፈልግም የኢትዮጵያ ሕዝብ ላነሳው ባልፈልግም የኢትዮጵያ ሕዝብ እንዲገነዘበው የምፈልገው በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግርኛ ወይም ሀገርኛ ቋንቋ የሚናገሩ ብዙዎቹ የኢትዮጵያ ፓስፖርት የሌላቸው ሶፋ ላይ ተቀምጠው መደብ ላይ ተቀምጠው ነው ተነስ የሚሉ በሚያማምር መኪና እየሄዱ በእግሩ መሄድና ለባስ የሚከፍል ያጣውን ሕዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት ብዙ ያልተገቡ ነገሮች ይዘግባሉ። እነሱ በአንድ በኩል እንጀራ ነው። በዩቱብ እንደዛ።
ዛሬ ኦሮሞም መሞት ይዟል፣ ውሸት አይደለም። አፋርም መሞት ይዟል፣ ሶማሌም መሞት ይዟል። መዘገብ የያዝነው ውሸት አይደለም። ፍትህ የለም። ካላወክ ጠይቅ። ኤምባሲዎች ያውቁና ምን ያውቁናል። እኛ ስልጣን የሚፈልጉ አክቲቪስቶች ወይ ደግሞ ፖለቲካ ፓርቲ ያላቸው ወይ ዩቱብ ላይ ገንዘብ የምናገኝ እንዳልሆን እንዲረዳ እንወዳለን አቶ አብይ። ስለዚህ እኔ እንደ ኢትዮጵያ መሪም ሆኖ የ group መሪ ነህ። ለማንኛውም የኦሮሞን ህዝብ አትጨርስ፣ የወላይታን ህዝብ አትጨርስ፣ የሶማሌን ህዝብ አትጨርስ፣ የአፋርን ህዝብ አትጨርስ፣ ለትግራይም እጅህን አትወጥውጥ፣ ኢትዮጵያን አታፈራርስ። ሂድ። ኢትዮጵያ ካንተም በፊት ኑራለች፣ ካንተም በኋላ ትኖራለች። የምትኖረው ግን በፍትህ እንጂ በጉልበት አይደለም። የጉልበት ዘመን አልፎበታል። የፍትህ ዘመን ነው የምንሻው። ስለዚህ የትግራይ ምርጫ በድል ይጠናቀቅ፣ የኦሮሞም ትግል በድል ይጠናቀቅ፣ የወላይታም ትግል በድል ይጠናቀቅ፣ የስልጤውም በድል ይጠናቀቅ፣ የጉራጌውም፣ የደቡብ 55 ብሔረሰቦች ድላችሁ በድል ይጠናቀቅ። እኛ ይሄን ነው የምንለው። የሐራሪም ፍትህ እንሻለን። ፍትህ ከአላህ ይውረድልን። ከሰው ፍትህ አይገኝም። ፍትህ ከአላህ ነው። እንግዲህ ምእምናን የሆናችሁ ወደ አላህ እጃችንን አድርገን ሞት በቃ ይበለን፣ ስደት በቃ ይበለን፣ ወራዶች በየጊዜው እየተሾሙ የሚያሸማቅቁን በቃ ይበለን። የድሃን ልጅ እያስጨረሱ ዛሬ እኮ ትግራይ ጋር እንገጥማለን ቢሉ ወታደር የሚያልቀው አሁን ገንዘብ ስለሌላቸው አንገት አንገት ስልጣን ገና ጦርነት አያቆሙም፣ አያቆሙም። በዚህ ኦሮሞን ለመጨረስ በዚህ ሰው አንድን ህዝብ ለአንተ ነው የምቆረቆርልህ እገነባሃለህ እያልኩ ትገለዋለህ እንዴ? የመሰለውን ትጠይቀዋለህ። አንተ በመሰለ አብሮ ከሄደ ጥሩ፣ ካልሆነ ደግሞ ምረጡ፣ እኔ ልሄድ ነው በሰላም ትላለህ እንጂ እኔ ነኝ የምለውን ነው ነብይ ነኝ እገልሃለሁ፣ ዘር ማንዘራችሁን ነው ማጠፋችሁ ትላለህ እንዴ? አይባልም፣ አይባልም። ጠላቱን አላወቀም እሱ። ጠላቱ ነፍጠኛ ነው። ጠላቱ ኢሳት ነው። ጠላቱ 360 ነው። የአማራም ህዝብ ማወቅ ያለበት 360 አማራንም በአማራ ስም እንናገራለን የሚሉ በስሜት ነው የሚናገሩ። ምንም ነገር ጠላት እየገዙላችሁ ነው። ተኝቶ የነበረውን ጠላት እየቀሰቀሱባችሁ ነው። ሌላ ሙሲባ ውስጥ እያስገቧችሁ ነው። ስለዚህ ወንድሞቻችሁ ጋር በሰላም መኖር ድሮ አጼ ምኒልክ ላይ ያደረገው ታሪክ ነው። ምን አገናኛችሁና ነው ዛሬ እናንተ ዘራፍ ልቀቁ የምትሉትና እንደገና ሌላ ጣጣ ራሳችሁ ላይ የምታመጡት? ነበር። አዎ፣ እኛ አያገባንም ስለነበረው። አጥፍቶም ከሆነ ይቅርታ፣ እኛን ወክሎ እኛ በዛ ዘመን አልነበርንም። በአሁን ዘመን ነው። ለሆነው ሁሉ ሆኗል። ከአሁን በኋላ ለሚመጣው ግን ፍቅር ሁነን እንቀጥላለን ነው የሚባለው እንጂ እገልሃለሁ፣ ጨፍልቅሃለሁ፣ አርድሃለሁ፣ አሳርድሃለሁ ይባላል እንዴ? አይባልም፣ አይባልም። እንግዲህም ፍቅር ነው ሁሉ ጊዜ ፍቅር። ሰው አገሩን እየገነባ ስንት ባህር ላይ የሚሰራ ድልድይ አለ፣ ስንት ባህር ውስጥ የሚሰራ ቤት አለ፣ ስንት እንጀራ ውጭ የራቀንን እንጀራ አስቀርበን አገራችን ህዝባችንን ማሳደግ የምንችልበት ከዜላ ጀምሮ እስከ ራስ ቄሰር እስከ ቦርሱዳን የሚሆን መሬት እያለን እኛ ከኛ ጋር ብትኖር ወንድሞቻችን ናችሁ። እናንተም ጋር ብንኖር አንዱ ወደብ ሲኖረው አንዱ አትክልት ያመጣል፣ አንዱ እንትን ሲል ያንተንም እበላለሁ ይሄንን እበላለሁ፣ አልጠግባይ ሲተፋ ያድራል ይላሉ። አማራ የራሰው ተረት ነው። ስለዚህ ሁሉም ነቃ ይበል። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። አዲስ አዳዲስ እየዘገብን እናመጣለን። ኦሮሞ በዚች ላይ መልእክት ልክላችሁ እፈልጋለሁ። እንደተባለው አንዳንድ ጊዜ ሞቅ ብላችሁ ቀዝቀዝ አትበሉ። ዛሬ ትግራይ ወንድሞቻችሁ ጋር ሆናችሁ ሰላም ሰልፍ ማድረግ አለባችሁ። ስለ እናንተ መብት የሚታገልላችሁ ማንም የለም። ወላይታም ኦሮሞ ጎን መቆም አለባችሁ። እኛም ኦሮሞ ጎን እንቆማለን። ስብሰባ ሲኖር፣ አንዳንድ ነገር ሲኖር ጥሩን፣ እንመጣለን። ስለዚህ አንድ ላይ ተያይዘን ለዚህ ለጭቁን ህዝብ ፍትህ እንሻ። ሰው እኮ ባህር ላይ ቤት ሰርቶ ስንት ከተሞች የሚያማምሩ፣ ስንት ወደ ኢጣሊያ፣ ስንት ዓለም ላይ ስትሄዱ ምን አይነት ነገር ሰው ሂዷል እኮ ዛሬ ስለ ጎሳ ስለ ምናምን ህገ መንግስት አለ። ስለዚህ ህግን የመሰለ የለም። ዛሬ እነ ሆላንድ፣ እነ ጀርመን፣ ቤልጅየም፣ ስዊድን፣ ፊንላንድ፣ ዴንማርክ፣ ኖርዌይ ህጋቸው ጠንካራ ስለሆነ ሌብነት የለም፣ ህዝባቸውም አይንቋሸሽም። ሰላም እጦት እስከዚህ ያለው ኢጣሊያ፣ እስፓኒያ ምናምን የምትሏቸው እነዚህ ፈረንስ ቆሻሻ ነው እንትናቸው። ለምን ትክክለኛ የሆነ ህግ የለም። እንደ ማክሮን ያለ ቆሻሻ ይመጣና ስለዚህ ለኢትዮጵያ የሚያስፈልጋት ትክክል የሆነ ፍትሃዊ የሆነ መንግስት ነው። ስለዚህ ትግራይ የሌላት ኢትዮጵያ፣ ሌላ የሌላት ኢትዮጵያ፣ አንተ ስትፈልገው የምታባረረው፣ አንተ ስትፈልገው የምታመጣው እኮ የአንተ ቤት ብቻ አይደለም፣ የሁሉ ኢትዮጵያውያን ቤት ነው። ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ። መጥፎም ተናግሬ ከሆነ ይቅርታ። እንግዲህም አላህ ከኛ ጋር ይሁን። ድላችን ወደፊት። የአፋርን እያመጣ ሁሉ ጊዜ እኔ በደንብ አድርጌ የምከታተለው የአፋርን ነው። እያመጣ እንትን ልላችሁ እንድታውቁትና ይህ ህዝብ እንዴት እየተሰቃየ እንደሆነ ከጎኑ እንድትቆሙ ቀን ከሌት እንማጸናለን። ስለዚህ አሁን የሚፈለግ የነበረው ትግራይ ወንድሞቻችንን መንገድ እንድንዘጋና ትዕዛዝ እንደተሰማ ነው ከውስጥ ከውስጥ፣ ከዛ በኋላ በሁሉ በኩል ማዕቀብ እንዲያደርጉ፣ የአፋር ህዝብ ግን ይሄን ቃል እምቢ ብሏል። በቀደም ታስሮ የነበረ ትልቅ ፖለቲከኛችን አቶ መሐሙዳና ከእሳቸው ጋር የነበሩትም ዛሬ በተደረገው ትግል ወጥተዋል ነው የሚባለው። አልሐምዱሊላህ ነው የምንለው። ገና ነው፣ እጅ አንሰጥም። አበደን አበደን። ይሄ ነው። ስለዚህ በእሳት መጫወት ጥሩ አይደለም እና ይሄ ነገር በመግደል የሚሰክም ነገር በነበረ ከምኒልክ ጊዜ ጀምሮ ነው የኦሮሞ ትግል ይጠፋ ነበር። መጥፎነቱ ምኑ ላይ ይመስላችኋል? በየጊዜው ይጠፋ ብርት ይጠፋ ብርት፣ መጨረሻ ሲፈነዳ ግን ኢትዮጵያ ውስጥ ተሰምቶ ታይቶ ማያቅ እልቂት መከራ ነው የሚያስከትለው። ለምን? በጣም ስሜታዊ በሆነ መንገድ ስለሚሄድ ዛሬ ስንቱ ነው የሞተው እያየን ነው። ህዝቡ ውስጡ እየበሰለ ነው። ይሄ አይደለም መፍትሄው። መፍትሄው ነው ቁጭ በሉ። ይሄ አገር የማን ነው? ወይት ነበረ? እሺ ምኒልክ ሲቆረቁራት ወይት ነበረ? ዛሬ መንዝ ያሉት ሌላም ያሉት አማራ ነን አገራችን አይደለም ብለው ይናገራሉ። በትክክል አገራቸው ካልሆነ በኦሮሞ ክልል ስር ተቀምጠው የብሔር ብሔረሰቦችም እዛ የመጡት እነሱን እያከበሩ፣ አዲስ አበባ ቢወለድ እኔ አፋር ነኝ፣ አዲስ አበባ የአባቴ የአያቴ ነው ብዬ ዘራፍ ማለት አለብኝ እንዴ? እና አዲስ አበባ የኦሮሞ ነች። ከኦሮሞ በኋላ የኢትዮጵያ ነች። ከኢትዮጵያ በኋላ እኔ ኢትዮጵያዊ ሆኜ ነው። በአፋርነቴ ግን የኔ አይደለችም አዲስ አበባ። እውነቱን ቢነጋገሩ ቀላል ነው መፍትሄው። ግን እውነት አይዋጥላቸውም እና ለጥቅማቸው የሚሯሯጡ የውሸት ፖለቲከኞች የኢትዮጵያ አደጋና የኢትዮጵያ ሕዝብ ላይ የሚመጣው በኋላ የሚመጣው መዘዝ ምንም አይደለም ብለው ችላ ያሉት የሚደቡት ድቤ መጨረሻ ላይ የኢትዮጵያን ሕዝብና አገር ያቃጥላል። ይሄን ነው ልላችሁ የምፈልገው። በደንብ ብታስቡበት ጥሩ ነው። የአማራ ሕዝብ በስምህ እየተነገደ ነው። አገርህ ይበቃሃል። አባይ አለ፣ ምን አለ፣ ምን አለ፣ ብታርስ ብታርግ ማዕድን አለ፣ ምን አለ፣ አገርህ ይበቃሃል። ስለዚህ አንተን ገዳይ አንተን መጥፎ አድርገው ዛሬ እኔ አንድ ነገር ምላችሁ ትግራይ ወንድሞቻችሁ ናቸው፣ ኦርቶዶክስ ናቸው። ትግራይ ወንድሞቻችሁ ናቸው። በሃይማኖትም አንድ ናችሁ።
ወደ ትግራይ ዙራችሁ ጥይት እንዳትተኩሱ። ይሄን ነው የምላችሁ እኔ። ለአንዴና ለመጨረሻ መጥፎ ስህተት ነው የምትሳሳቱት። አብይ የሚያደርገውን ያድርግ። ትግራይ ዛሬ የኢትዮጵያ ልጆች እዛ እየሄዱ ነው የሚያለቅሱ። ዛሬ ትግራይ ሄዶ ነው የሚያለቅሱት። ያላቸውን በደል እዛ ላለው ወንድማቸው ነው የሚናገሩት። እነሱ አሁን ትግራይ አዲስ አበባ መጥቶ ስልጣን ለመያዝ አይደለም የሚፈልገው። መፍትሄ ሁላችን ፓርቲዎች እንቀመጥ፣ ትክክለኛ ኢትዮጵያ ትመስረት ነው የሚሉት። ትክክለኛ ጥያቄ ነው። ዛሬ ለምን ይፈራሉ? እንደ ድሮው መከላከያው ምናምን አለም። እንቀመጥ፣ ሁሉም የሃይማኖት አባቶች፣ ፓርቲዎች፣ ብሔሮች ሁሉ 86 ብሔር ይጠራ፣ እንቀመጥ ነው የሚሉት። ለምን ይፈራል ታዲያ? ምርጫ ካደረጋችሁ ምን ካደረጋችሁ ዝም ብሎ ጉራ ጉራ ህዝብ ላይ አይደለም የሚነፋው። የትግራይ ህዝብ ታሪክ ደህና አድርገህ ለመማር ከፈለክ ታውቀዋለህ፣ በደንብ አድርገህ ታውቀዋለህ። አብይ ግን አንተ እንደሚመስልህ አይደለም። የትግራይ ህዝብ ብላኝ፣ ቀጥቅጠኝ፣ ግደለኝ የሚል ህዝብ አይደለም። ለወያኔም አይቀበል፣ ለአንተም አይቀበል፣ ለማንም አይቀበልም። የትግራይ ህዝብ ኩሩ፣ የሚያዋጣውን የሚያውቅ ነው። ዋጋ ከፍሎበታል። ትናንትና በቋንቋ አትናገር ተብሎ ሲገደል የነበረ ህዝብ ነው። ስለዚህ ሁላችንም ከትግራይ ጎን እንሁን። መልካም ምርጫ ለትግራይ ልጆች። እንወዳችኋለን፣ እናከብራችኋለን። እናንተም የምትጽፉትን የምትናገሩትን ማወቅ አለባችሁ። በብሔር አንሰዳደብ፣ በዘር አንሰዳደብ። አንድ ነን፣ ሰው ነን በቃ። እና የሃይማኖት የምን የምን የኋላ ቀር አስተሳሰብ ከጭንቅላታችን አውጥተን ለእድገት እጅ ለእጅ ተያይዘን ወደፊት እንበል። እኛ ከትግራይ ብዙ ፍትህ ነው የምንጠብቀው። አብነት ነበራችሁ፣ አሁንም እንደምትሆኑ ተስፋዬ ነው። ለምን የተማረና ያደገ ሰው ወደ ታች ዙሮ ጎሰኝነትና ሃይማኖተኝነት እዛ ላይ አይመለስም። ሃይማኖት ዛሬ የግል ነው። ቦታ ተሰጥቶ ኦኬ፣ እዚህ አካባቢ ሁለት የሆነ ነገር አለና እዚህ ሳይሆን ራቅ ብለን እንሰጣላችሁ ብትሉ ለአክሱም እስላሞች መስጊድ እዛ ቦታ ስሩ፣ የእንትን እዛ ስሩ፣ ለመነገድ እዚህ ይሄ ቦታ እኛ ስንገነባው የሃይማኖታችን ቦታ ስላል እዚህ ኑ ወንድሞቻችሁን አግባብታችሁ ብትሰጡ ምንም አለም። ሴተኛ አዳሪ መጠጥ ቤት ተከፍቶ የሃይማኖት መስገጃ ቦታ አልሰጥም ማለት ሌላ ነገር ነው የሚመስለው። ስለዚህ የእናንተ ስም ጋር አይሄድም። እናንተ ለታገላችሁለት ትግል ነፃነት፣ ፍትሃዊነት ጋር አይሄድም። ፍትህ ለአንዱ ለሌላው አይልም። ሰው ላይ ብቻ ሳይሆን እንስሳቱም ሳይቀር ፍትሃዊያን መሆን አለባቸው። ትግራይ ላይ የሰለጠነ ህዝብ ማለት እንስሳም ሳይቀር የማይበደልበት ሀገር መሆን አለበት። ዛሬ እግሩ ተሰብሮ ሰውነቱ የቆሰለ አህያ ወይ ፈረስ ብታይ ኖ አይናገርም። መንግስት ነህ፣ ለምን እንደዚህ፣ ለምን ሕክምና አትወስደውም? ከሰውም አልፋችሁ ለማለት ነው። ስለዚህ ያንን ነው የምንመኝላችሁ። እንደምታደርጉም ባለሙሉ እምነት ነኝ። ሲጨበጨበላቸው የነበረውና ይሄ እንደዛ ነው። እዛ አይሰራም፣ መካ ላይ ይሰራ፣ እዚህ እንትን ከተሰራ መካ የስዑድ አረቢያ ሀገር ነን እኛ ኢትዮጵያውያን ነን። መካ ላይ ሪፊጅ ተብለን ነው ተቀጥቅጠን እስር ቤት ውስጥ መግለን የምንሰደደው። ምን አለን እኛ ከስዑድ አረቢያ? ኢየሩሳሌም ውስጥ ቤተክርስቲያን ይሰራ አያገባንም። ይሰጧቸዋል እንዴ ቦታ ነው። እኛ የምንለው ስለ ኢትዮጵያ ነው የምንናገረው። ስለ ትግራይ ልጆች ነው ደግሞ የምንናገረው። ትግርኛ ተናጋሪ ስለ ትግራይ ልጆች አክሱም ላይ የሚሰራው መስጊድ እንደ መካ መዲና ወይ እናንተ እንደምትሉት እንደ አክሱም ሁሉም ሙስሊም ሂዶ የሚሰግድበት ሳይሆን እዛው ያሉት የእናንተ ወንድሞች የሚሰግዱበት ለምን ይታገዳሉ ነው እንጂ ማንም ያ ሁሉ ሙስሊም ሂዶ የሚሰግድበት አይደለም። ስለዚህ በእናንተ ወንድሞች ናቸው፣ በእናንተ ቋንቋ የሚናገሩ፣ ከእናንተ ጋር የተዋለዱ ወንድሞቻችሁ ናቸው። በሃይማኖት እንጂ በቋንቋ፣ በዘር፣ በደም፣ በስጋ አትለያዩ። ይሄ ደግሞ ነውር ነው። ወንድምህን እያስቀየምክ እያስለቀስክ ሌላውን የምታሳስቅ ለሌላ እታገላለሁ ብትል ይጎላል። ወንድምህን አስደስት። ከአንተ ጋር የሚኖረውን ኩናማ አስደስት። በዚህ ያለው ኢሮቡን አስደስት። እርስ በርስ በከተማና በእንትን አትከፋፈል። ይሄ ነው ወንድነትና አንድነት። ይሄን ነው የምመኝላችሁ። ድል ለእናንተ ይሁን ኢንሻአላህ። ይቀናችኋል። መንግስት እንድትሆን ነው እኔ እንደውም የምመኘው። ከዚህ ጭቅጭቅና ምናምን የሚባሉበት ቤት ወደዛ፣ ሁሉም ደግሞ እንደዛ ለመሆን ነው የሚፈልገው አሁን። ለምን ለነዚህ ለነፍጠኞች አደብ የሚያስገዛና አደብ ግዙ የሚል ከሌለ ኢትዮጵያ እንደ ሀገር አትቀጥልም፣ አትቀጥልም። ብትቀጥልም እያለቀሱ በጉልበት እነሱ እንደሚፈልጉት እየገደሉ፣ እያረዱ፣ እየረሸኑ አሁን ማድረግ እንደያዙት ካልሆነ በስተቀር በፍቅርና በውዴታ የምትቀጥል ኢትዮጵያ የለችም፣ አትኖርም። አንዱን እየዘረፍክ አንዱን አላህ ነው እኮ ያጋለጣቸው። ሻሸመኔ ላይ ኦሮሞ ነው የደበቀኝ፣ ኦሮሞ ወንድሞቼ እያሉ ለውጭ ጋዜጠኞች ሁሉ እየተናገሩ የአማራ ልጆች አይደለም አማራ ስለሆንክ ነው፣ ኦርቶዶክስ ስለሆንክ ነው የታረድከው። ኦርቶዶክስ ደግሞ እኛ ኧረ እዛም ሙስሊምም ሞቷል ኦርቶዶክስ ብለን አለም የገደሉንም በሃይማኖት እንትን የሚሉ ሰዎች አሉም። አይ እንደዛ ከሆነማ አማራ ሁነ ነው የሞትከው። በሁሉም አልተሳካም። ያ ፊልም ተቃጠለ፣ ተቃጠለ። ለሞቱት ነፍሳቸው ገነት ላይ አላህ ያኑረው፣ አላህ ይርሐማቸው። ቤታቸውና ንብረታቸው ለወደመ አላህ ይተካላቸው። ግን ፊልሙን የሚሰራው የኢትዮጵያ ደህንነት እንደሆነ ማወቅ አለባችሁ። መንገድ ላይ የሚገደሉ አሉ። ከአሁን በኋላ ብዙ ኃላፊዎች ይገደላሉ። ብዙ ነገር የሚሰራ በአጀንዳ ተይዞ አንዱ አንዱን እየበላ ካልሆነ ፖለቲካ አይሄድም ተብሎ ታንጾ የሚደረግ ብዙ ነገር አለ። ኢንሻአላህ፣ ኢንሻአላህ። Waqdi ሁሉም ይሳካል ኢንሻአላህ። ሁሉም nanu nunnek biya maduuda num nimi qeeroli. To waqdi usun kaadu sinnin geysana away ken ka namma gital ken tableeni faxxinta. Diiniti edde keen tiyabbixeeni, hakim edde keen tiyabbixeeni, mango caagid yanimi sabbataha Itiyoppiya siyaasa gabah anna kena dubullukaanahay inshallah aysenno. Umaane mataray aytiki bahaysa yaanam arcihi. እናመሰግናችኋለን። በጣም ነው የምንወዳችሁ። ነገሩ በሁሉ ቦታም እንደዚህ የሚያባኩት የኢትዮጵያ የደህንነት ተቋሞች ናቸው። እስራኤል ሄደው ሰልጥነዋል። ጀርመን፣ ፈረንሳይ፣ ብዙ ቦታ መጥተው እያሰለጠኑ እንዴት አድርገው ነው ህዝቡን የሚሸውዱት የሚያባሉት? በዛ አኳያ ስለሰሩ የህዝቡን ደግሞ ነቃ ብሎ ራሱ መጠበቅ አለበት። ዛሬ አብይ ውጭ ሀገር ያሉት በሬ ወለደ በሬ ወለደ አለም። ኦሮሞ አልሞተም፣ አልተገደለም። የኦሮሞ ባለስልጣኖች አልታሰሩም። እነ ጀዋር መሐመድ አልታሰሩም። እነ ለማ መገርሳ አልተባረሩም። ለምን ለኢትዮጵያ ህዝብ አይነገረውም? ለምን ለማ መገርሳ ለምን እንደወጣ እንዲናገር ለምን አይፈቀድለትም? የኦነጉ መሪ ቤቱ ተከቦ አልነበረም? ይሄ ሁሉ ድራማ ለምን ሃጫሉ ማን ነው የገደለው? ለምን ተገደለ? ለምን ያቺ ልጅ ወጥታ አትናገርም? ለምን ገለልተኛ ወገን አይመረምረውም? ድራማ ሰው ላይ አትጫወቱም። የዛንም ያህል አይደላችሁም። ለእናንተ ዋጋ የሚሰጥ ሰው ነው ራሱ ዋጋ የሌለው። እኛ የዛን ያህል ዋጋ አንሰጣችሁም። አልቋል ዘመናችሁ። ብትለቁ ኢትዮጵያን በሰላም ልቀቁ። ብሔር ብሔረሰቦች ቁጭ ብለው ስለ መብታቸው፣ ስለ እኩልነት፣ ስለ ሁሉ ነገር ይነጋገሩ። አንለቅም ካላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ። ለራሳችሁ ታያላችሁ። አመሰግናለሁ። ደህና እደሩ።